ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምረዋል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን የአማራ ብሔራዊ ንቅናቄ አብን ዛሬ ረፋድ ላይ አንድ መግለጫ ወጥቷል። ይህ መግለጫ የፌዴራል መንግስቱን እንዲሁም ደግሞ ለአማራ ሕዝብ እንታገላለን ሲሉ የጠራቸውን ኃይሎች የሚወነጅል ሆኗል። ውንጀላውን ያቀረበው ፓርቲው ከራያ አላማጣ ጋር በተገናኘ ነው። የህወሓት ታጣቂዎች ራያ አካባቢዎችን ተቆጣጥረው ሰዎችን እየገደሉ ነው። የአካባቢ ማህበረሰብ ንብረት እየዘረፉ ነው። መንግስት ደግሞ ለዚህ ተባባሪ ሆኗል፣ ወይም ደግሞ ይፋዊ የሆነ ምላሽ ግብረ መልስ አልሰጠም። የአማራ ክልሉ የአቶ አረጋ ከበደ አስተዳደርም ለዚህ ሁኔታ ምላሽ አለመስጠቱ ተጠያቂ ያደርገዋል የሚል መግለጫ አውጥቷል። ይህን ጉዳይ በስፋት የምንመለከተው ይሆናል። እንግዲህ እዛ አካባቢ ላይ አሁንም አቶ ጌታቸው ረዳ የትግራይ ኃይሎች እየወጡ ነው ቢሉም እንዳልወጡና አካባቢው ላይም ተጨማሪ የኃይል የማስገባት እንቅስቃሴዎች እንዳሉ በአላማጣ ከተማ አካባቢዎች መረጃዎች ሰምተናል። እሱን በዋናነት የምንመለከተው ይሆናል። በሁለተኛነት የምንመለከተው በአሜሪካ የኢትዮጵያ ኤምባሲ አምባሳደር ዶክተር ስለሺ በቀለ በገዛ ፈቃዳቸው የስራ መልቀቂያ ማስገባታቸው ተሰምቷል። እንግዲህ አምባሳደሩ የስራ መልቀቂያ ያስገቡት ሙሉ በሙሉ ከመንግስት መዋቅር ወጥተው በራሳቸው የሙያ አገልግሎት ተቀጥረው ለመስራት በመፈለጋቸው ነው የሚል መረጃ ሪፖርተር ላይ ወጥቶ ተመልክተናል። እንዲሁም ደግሞ እርሳቸው ተክተው ወደ አሜሪካ ያቀናሉ የተባሉት በአሁኑ ሰዓት የሳውዲ አረቢያ ኢትዮጵያ ኤምባሲ አምባሳደር የሆኑት የቀድሞ የኦነግ ከፍተኛ አመራር አምባሳደር ሌንጮ ባቲ ናቸው ተብሏል። በዚህ ጉዳይ ላይ የአምባሳደሩ እንግዲህ እንደሚታወቀው ከታላቁ ህዳሴ ግድብ ድርድር እስከተለያዩ ጉዳዮች ላይ እንግዲህ ተቀባይነት ያላቸው አምባሳደር ናቸው። የአምባሳደሩ የስራ መልቀቂያ አንደምታን የምንመለከት ይሆናል። በሶስተኛነት የምንመለከተው ፕሬዚደንት ሳህለወርቅ ዘውዴ ለኤርትራው ፕሬዚደንት ወይም ለኤርትራ መንግስት እንኳን የ33ኛ ዓመት ለነጻነት ዓመታቸው አደረሳችሁ የሚል መልእክት በኢሳያስ አፈወርቂ በጠቅላይ ኃይሎች ጦርነት እየቀሰቀሱ ነው ባሉበት ማግስት፣ ከኤርትራ ነጻነት ቀን መከበር ማግስት በኋላ እንግዲህ እንኳን አደረሳችሁ የሚል መልእክት ወደ አስመራ መላካቸው ተሰምቷል። ፕሬዚደንቷ በመልእክታቸው ላይ ኤርትራና ኢትዮጵያ ግንኙነታቸውን ያድሳሉ፣ ከፍ ያደርጋሉ የሚል መልእክትም አብረው መላካቸው ተሰምቷል። ከዚሁ ጋር በተገናኘ የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴም ለኤርትራ አቻቸው እንደዚሁ የእንኳን አደረሳችሁ መልእክት ልከዋል ተብሏል። ይህን ጉዳይ የምንመለከተው ይሆናል። በተለይ ፕሬዚዳንቷ የሁለቱ ሀገራት ግንኙነት ታድሶ ይቀጥላል ያሉበትን ሁኔታ የምንመለከት ይሆናል። ሶስተኛ እንደ መጨረሻ ጉዳይ የምንመለከተው ግንቦት 20 እንግዲህ የደርግ የወደቀበት እለት በኢህአዴግ ዘመነ መንግስት በየዓመቱ በድምቀት ይከበር ነበር። ባለፉት እንግዲህ በተለይ ገዢው ብልጽግና አሁን ኢህአዴግን አፍርሶ ስልጣን ላይ ከወጣ በኋላ እምብዛም አይከበርም። ነገር ግን ቀኑ በካላንደር ደረጃ ዝግ ሆኖ ይውላል። ይህንን ጉዳይ በተወሰነ መልኩ የምንመለከተው ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደረጀና አማኑኤል አሉ ባልደረቦች፣ እንኳን ሰላም መጣችሁ።
እንኳን ደህና ቆየ መርሻ።
መልካም፣ እንደው እንደ መግቢያ የሆነን ዘንድ የዛሬ ረፋድ ላይ የአማራ ብሔራዊ ንቅናቄ አብን አንድ ያወጣው መግለጫ አለ። መግለጫው እንግዲህ ከራያ አላማጣ አካባቢ ላይ ስላለው ሁኔታ ነው። የአቶ ጌታቸው ረዳን የትግራይ ኃይሎች ይወጣሉ የሚለውን ያነሳል። ህወሓት እዛ አካባቢ የፈጸመውን ሁኔታ ያነሳል። የፌዴራል መንግስቱን ይከሳል። የአማራ ክልል መንግስትን ይከሳል። እንዲሁም ደግሞ ለአማራ መብት እንታገላለን ብሎ የጠራቸውን አካሎች እነማን እንደሆኑ በስማቸው ባይገልጽም በርካታ አካሎች ናቸው ብሎ ይጠራቸዋል። እንግዲህ የታጠቁ ኃይሎች ሊሆኑ ይችላሉ፣ የፖለቲካ ተቋም ሊሆን ይችላል። እነዚህን ሁሉ አካሎች ከሶ መግለጫ ማሳሰቢያ የሚመስል ነገር አውጥቷል። አማን፣ እንዴት ተመለከትከው?
መልካም፣ አመሰግናለሁ መርሻ። እንግዲህ የአማራ ብሔራዊ ንቅናቄ ዛሬ ባወጣው መግለጫ እንግዲህ ሰሞኑን በራያና እንደዚሁም ደግሞ በአላማጣ አካባቢ በህወሓት የተደረገውን ወረራን አስመልክቶ ነው እንግዲህ ፍሬ ሀሳቡ ማለት ነው። እንግዲህ የተደረገው ወረራን አስመልክቶ ምንድነው አብን ያለው? በዚህ ወረራ ምክንያት ከፍተኛ የህይወት መጥፋት እንደዚሁም ደግሞ የንብረት ዘረፋ በራያ ህዝብ ላይ መፈጸሙን ገልጿል። እንግዲህ ይሄ ሁሉ መከራ የራያ ህዝብ ላይ ሲፈጸም እንደዚሁም ደግሞ የፕሪቶሪያ ስምምነቱ ወይ የጦርነትን ማቆሙ ወይ ባለበት ቦታ ረግቶ የመቆየቱ፣ ነገሮችን በህገ መንግስታዊ መንገድ የመፍታቱ የነበረው ስምምነት ተጥሶ ወደ እንደዚህ አይነት ሂደት ውስጥ ሲገባ ፌዴራል መንግስቱ ለማስቆም አልቻለም የሚል ነገር ነው እንግዲህ ክስ ያቀረበው። እንዲያውም ምንድን ነው የሚለው፣ መንግስት በራያ ህዝብ ላይ በህወሓት ለሚደርሰው ጉዳት ጉስቁልና ይሁንታ እንደሰጠ የምንቆጥር ይሆናል ነው የሚለው። እንግዲህ I think የእነሱ ሊቀመንበርም አሁን ካለው ፌዴራል መንግስት ጋራ ይሰራል። ይሄ ነገር ወይ እዛ መድረክ ላይ ተወያይቶበት ነው ወይስ በእንደው እንደ ድርጅት ድርጅቱ ያወጣው ነገር ነው፣ ከመንግስት ጋር ይህን ነገር በተደጋጋሚ ተነጋግሮ መልስ ያጡበት ነው ወይ የሚለው ነገር ለማስቆ እንትን ለማለት ምኑ ጋር እንደሆነ ማወቅም ባንችል፣ ነገር ግን በዚህ መግለጫ ላይ አብን ድምዳሜ ምንድን ነው? ሌላ በቀር ማቆም ይችል ነበር መንግስት። ማስቆም ካልቻለ ግን ይሁንታ ሰጥቶታል ይልና እንዳውም ከታች ምን ያደርጋል፣ ይሄ እነ ታደሰ ወረደ የሚሉትን ነገር ከፌዴራል መንግስቱ ጋር ተነጋግረን ነው ወረራውን ቦታውን የመያዙ ሂደት የተከናወነ የሚለውን ነገር እሱን የሚጠቅስና ዝምታውን እንግዲህ የራያ ህዝብ እንዲጎሳቆል መንግስት ይሁንታ እንደሰጠው እንቆጠረ አድርገን እንቆጥረዋለን ነው የሚለው። በኋላ ወረድልና ምንድን ነው፣ በራያ ህዝብ ላይ ለደረሰው ነገር ሁሉ መንግስት ተጠያቂ ነው የሚል ነገር ነው ያስቀመጠው። እንግዲህ የራያ ህዝብ በዚህ ሰዓት በ10 ሺዎች የሚቆጠር ከቤት ንብረቱ ላይ ተፈናቅሏል። በተደረገውም ግጭትም ምናምን የሰው ህይወትም ጠፍቷል። ሀብት ዘረፋም ተካሂደዋል። ለዚህ ሁሉ ነገር እንግዲህ በአብን መግለጫ መሰረት ከሆነ ተጠያቂው መንግስት ነው። ለምን ለሚለው ነገር ማስቆም አልቻለም ወይ ደግሞ ለማስቆም ፍላጎት የለውም። እንዲሁም ህወሓቶች የሚሉትን ፕሮፓጋንዳ እውነት አድርገን ወደ መውሰዱ ገብተናል፣ ተፈቅዶልናል የገባ ነው የሚለውን ነገር አንድ በመንግስት በኩል ይሄን ነው ያስቀመጠው። በሌላ በኩል ደግሞ እንግዲህ በአማራ ህዝብ እንታገላለን የሚሉት ኃይሎች ይላል። እንግዲህ ምናልባት እንግዲህ በአሁኑ ሰዓት አማራ ህዝብን ህልውና አደጋ ተጋርጦበታልና ከዚህ ህልውና አደጋ ውስጥ እንታደጋለን ብሎ የሚታገሉት ኃይሎች ፋኖ ብሎ ራሳቸውን የሚጠሩ ናቸው። መግለጫው ላይ ፋኖ የሚል የለም። ነገር ግን ለአማራ ህዝብ እንታገላለን ብሎ የታገሉን ብሎ የሚናገሩ ኃይሎች ይላል በህወሓት ተጽዕኖ ስር ወድቋል። Which is እኔ ትልቅ ከበድ ያለ ነገሩ እዚህ ጋር ያለ ነገር ይመስለኛል። ምንድን ነው የሚለው፣ ይሄንን የተደረገውን በራያ በኩል የተደረገው ወረራ አለማውገዛቸው ብቻ ሳይሆን የችግሩ መጠን በራያ ላይ የደረሰውን ችግር መጠን እንኳን እንዳይገለጽ ይከለክላሉ። ስለዚህ በቀጥታም ይሁን በተዘዋዋሪ የህወሓት አሽከር ሆኗል፣ ተጽዕኖ ስር ወድቋል የሚል ነገር ነው የሚያስቀምጠው። Word ኡ actually አሽከር የሚል ነገር የለውም፣ ግን ተጽዕኖ ስር ገብተዋል። ህወሓት የሚያደርሰውን በደል ደፍሮ ለመናገር የማይችሉበት ሁኔታ ውስጥ ገብተዋል የሚለው ነገር ነው እንግዲህ ያስቀመጠው። እንዳውምንና ከዚህ በፊት ህልውና ትግል በነበረበት ጊዜ ላይ ምን ሲያደርጉ እንደነበረ የምናውቃለን፣ ለታሪክ ብለን ነው ዝም ያለው የሚል ነገር ነው እንግዲህ አብን ጠቅለል ባለ ሁኔታ ሁለት ኃይል ጋር ነው እንግዲህ በዚህ መግለጫ የተጋጨው ማለት ነው። የመጀመሪያው ፌዴራል መንግስቱ ይህን ጉዳይ ማስቆምም አልፈለገም። እንዳሁም ህወሓቶች የሚሉትን ነገር ተፈቅዶልን ነው የያዝነው ምናምን የሚለውን ነገር የዚህ ህወሓት ወረራ ውስጥ የፌዴራል መንግስት ይሁንታ እንዳለበት እየተረዳን መጥተናል። ስለዚህ ራያ ህዝብ ላይ ለሚደርሰው በደል ሁሉ ተጠያቂ ህወሓት ብቻ ሳይሆን የፌዴራል መንግስት ነው የሚል ከበድ ያለ ክስ ፌዴራል መንግስት ላይ አቅርቧል። ሁለተኛው ነገር የአማራ እንትን እንታገላለን የሚሉ ኃይሎች ይሄንንም በደል አላወገዙም። አለማውገዝ ብቻ ሳይሆን ወረራውንም ስለ ወረራው እንዲወራም አይፈልጉም የሚል ነገር ነው እንግዲህ የተቀመጠው።
ቆይ፣ አሁን እዚህ ጋር ከዚህ በፊት እኛ ይህን ጉዳይ አንስተንበት ነበረ፣ ዋና አጀንዳችን አድርገን። እንግዲህ አሁን እሱ ያላቸው ለአማራ ህዝብ ጥቅም እንታገላለን ብሎ የገለጻቸው really የፋኖ ኃይሎችን ከሆነ በስም ስላልጠቀሰ ማረጋገጥ አንችልም። ያው በአንደምታ ነው የምንወስደው። እንደዛ ከሆነ ከዚህ በፊት የተወያየንበት ጉዳይ አለ። እኛም አንስተን ለምንድን ነው በወልቃይት በራያ ጉዳይ አንዱ መነሻ cause ኣቸው ስለሆነ ለምን ዝም አሉ የሚል ነገር አንስተን ከዛ በኋላ ምላሽ ሰጥተው ነበር፣ ተወያይተንበታል። በሁሉም አካባቢ የሚንቀሳቀሱት አውግዘዋል። ይህን አንቀበልም የሚለውን ነገር በአደባባይ ወጥተው ተናግረዋል። እኛም ተወያይተንበት ነበር፣ critique ስናቀርብ ነበር ዝም ብለዋል የሚል። ከዛ በኋላ ደግሞ ወጥተው ሲናገሩ እንደዛ ብለናል። አሁን አብን ያቀረበው ክስ የእውነትነት መሰረት አለው ወይ?
ፋኖን ከሆነ እየከሰሰ ያለው የፋኖ ታጣቂዎች የህወሓትን የራያውን በኃይል የመቆጣጠር ሁኔታ በግልጽ አውግዘው ስለተመለከት ማለት ነው።
እንግዲህ አዎ፣ አንድ መሰረታዊ ነገር እኛ በባለፈ ያነሳነው ነገር የፈለገ ነገር ቢሆን አንዳንድ ነገሮች ነበሩ ከዚህ ወረራ በፊት ማለት ነው። ይህ በሚያደነባብሩት፣ በሚያደናግሩ ውጭ በተቀመጡ የህወሓት ካድሬዎችና አንዳንድ ኢትዮጵያዊ መሳይ ነገር ግን የህወሓት አጀንዳ አስፈጻሚ የሆኑ ሚዲያዎች በተደጋጋሚ እንዴት አድርገን ነው አማራ መልሰን ህወሓት ስር ማስገባት የምንችለው የሚለው ነገር ላይ በፍጹም ሊሆን የማይችል ነገር የትግራይና የአማራ ኃይሎች ጥምረት የሚባል ነገር መጣ። ጥምረቱ እኛም እዚህ የራሳችን ሀሳብ አቀረብንበት። ይሄ ጥምረት ምንድን ነው? ምን ላይ ተመስርቶ ነው? Even አማራ ኃይሎች መልሶ ከህወሓት ጋር ለመስራት የሚችሉበት ህወሓት ምንድን ነው? ከዚህ በፊት ለአማራ elite ላይ ላደረሰው አደጋ፣ አማራ elite እያለ አማራ ህዝብ ላይ ለፈጸመው በደል ምንድን ነው የሀሳብ መሸጋሸግ አምጥተዋል ወይ? ካላመጣ ምንድን ነው የሚሆነው ማለት ነው? ልክ ከዚህ በፊት እንደነበረ የብአዴንና የህወሓት ነው የሚሆነው የሚል ነገር ሀሳብ በደንብ እኛ criticize ስናደርግ ነበር። በአንጻሩ በዛ በኩል ደግሞ ያለ በቃ የፈለገ ነገር ይምጣ፣ የነገ ችግራችን ችግር ነገ መንግስትን ካበረርነው በኋላ እንፈታለን አብረን ካልሆን የሚል ነገር በስፋት ሲከናወን ነበር። አንዳንዶቹ እንዲያውም አንዱ የፋኖ ህዝብ ግንኙነት ነው መሰለኝና አብሮ መስራት የሚቻልበት ሁኔታዎች ላይ መነጋገርም የተሻለ ነው የሚል ነገር ያቀረበም ሰው ነበረ፣ በቪኦኤ ላይ ቀርቦ ማለት ነው። በኋላ ግን ይሄ ወረራ ሲመጣ ለምንድን ነው ዝም የሚሉት? ፋኖ መጀመሪያ አማራ አደጋ ደርሶበታል ብሎ ነው ከቤቱ የወጣ። በዚህ ጉዳይ ከሆነ የመጀመሪያም የአደጋ ሀው የሚጀምረው ከ TPLF ነው። TPLF ደግሞ በሀሳብ ብቻ አይደለም፣ ወረራ ፈጽመዋል። ይህን ወረራ እንኳን to the minimum ማውገዝና እንዳስፈላጊነቱም ካለ አማራ መታደግ አለብን የሚል ሀሳብ ማቅረብ አለባቸው የሚል ሰማ ተነጋገር። ከዛ በተናጠል አንዴ በጎንደር በኩል ያለ ይመስለኛል እንግዲህ እነሱን ትንሽ centralized ስላልሆነ መግለጫዎች መውጣት ጀመሩ። በወሎ አካባቢ እንቀሳቀሳለን የሚሉ ኃይሎች ይህን ነገር ወረራ አንቀበልም፣ ከህወሓት ጋር የሚደረግም ነገር የለም፣ ህወሓት ታሪካዊ የአማራ ጠላት ነው የሚለውን ነገር ወደ መስመር ተመለሱ ማለት ነው። Which is ትክክለኛ የሆነ ነገር ማለት ነው። አሁን እንግዲህ አብን መቼም ፖለቲከኛ ነው፣ ለአማራ ጉዳይ ከኔ በላይ ብሎ እንግዲህ አንዳንድ ሰዎች እንዲያውም ይከሷቸዋል። አማራ በባህሪው ለብሔርተኝነት አይመችም። አማራ የአንድነት ኃይል ነው። እዚህ ሀገር ውስጥ በግንባር ቀደም አገራዊ አንድነትን ለመፍጠር ውስጥ ብዙ ነገር የለፋ ማህበረሰብ ነው። ተው ጎጥ ውስጥ አትክተቱ ሲባል እነዚህ ሰዎች ሲያሰኛቸው ውሃ እየደፉ፣ ሲያሰኛቸው ሰውን እየደበደቡ፣ የሰው አዳራሽ እየሰበሩ ህዝቡን ብሔርተኛ ለማድረግ የሄዱበት መንገድ ብሎ የሚከሰሱ አብኖች ናቸው እንግዲህ ከዚህ በፊት ማለት ነው። አሁን እንግዲህ እነዚህ ትጥቅ ትግል ላይ ያሉትን አላዩም ወይስ እኛም ማናውቀው ነገር አለ? ለምን ከታች ወረድ ብሎ አንድ ያሉ ነገር አለ? በህልውና ትግል በኩል ጊዜም ይለፍ ይምጣ አሳልፉ ሲሉ ነበሩ። አሁን እሳቸው እነሱ ስም አልጠቀሱም፣ ግን አብኖች ስም የሚጠቅሱ ሰዎች አሏቸው። ከአብን ውስጥ ያሉ አንድ ሁለት ሶስት ሰዎች አሁን ከዚህ መግለጫ ካወጡት አሁን ጫካ ካሉ ሰዎች ውስጥ ስም የሚጠቅሷቸው አሉ። ወይ እነሱ ለመጥቀስ ፈልጎ ነው ወይ? እንግዲህ ቅድም እንዳለ በጎንደር በኩል የሚንቀሳቀሱ፣ ወሎ በኩል የሚንቀሳቀሱ ህወሓት የአማራ ታሪካዊ ጠላት ነው፣ ድርድር የለንም ይለይልናል ስላሉ ማለት ነው። ማን ነው የቀረባቸው የሚለውን ነገር ነው። ግልጽ ነው ለአንተ ጥያቄ።
በነገራችን ላይ በተናጠል በሁሉም አካባቢዎች እንግዲህ በእነሱ የሚዲያዎች ላይ ነው ያየ ነው። በወሎም በጎጃም በጎንደርም ያሉት በተናጠል ይሄንን እንደማይቀበሉ ሲናገሩ ሰምተናል። በየተናጠል ነው ይሄን የሰጡት። Actually ግን አሁን ምንድነው አሁን አብን ራሱ really የአማራን ህዝብ ወክሎ መታገል የሚችል ነው ወይ? አሁን የእሱ ተቀባይነት ራሱ ጥያቄ ውስጥ የገባ ጉዳይ ነው። ምክንያቱም የአደባባይ ሀቅ ነው፣ ተበትኖ ያለ ድርጅት ነው። ምክንያቱም አሁን እነ በለጠ ሞላ እነ ጣሂር የሚመሩት አለ፣ ሌላው ክንፍ ተበትኖ የትም የቀረ ምንም አይነት ድርጅታዊ ሲመጣ የነበረበት ቁመናው እና ተቀባይነቱ በጣም በብዙ መንገድ እንደተሸረሸረ የሚታይ ነገር ነው። አሁን ደግሞ ከቅርብ ጊዜ ወዲህ እየመጣ ያለው actually ከዓመት በላይ ይሆነዋል የሆነ እልህ የመጋባት አይነት ነገር የሆነ የአማራ ኃይሎች ጋር ራሱ እልህ የመጋባት ሁኔታዎች ውስጥ የመግባት ሁኔታ እናይበታለን እና እሱን እንዴት ነው የምትመለከተው? እዚህ መግለጫም ላይ እሱ ስለሚንጸባረቅ።
አይ አሁን እንግዲህ አንድ ኃይል ተቀባይነት አግኝቷል የምንለው ዝም ብሎ እሱ በግድ ተቀባይነት እዚህ ሀገር ውስጥ አስቸጋሪ ነው። በተለይ ብሔርተኛ የሆነ ድርጅቶች አሉ ነው በፍላጎት ብቻ አይደለም በጉልበትም ጭምር ነው እኔ ነኝ የምወክል የሚሉ ማለት ነው። አይተናል። ቅድም ነካም ላረግ ይፈልግ ያለው አንዳንድ ሰዎች አብን ሲከሱ አብን አማራ ህዝብን ብሔርተኛ መሆን እንዳለበት convince አድርጎ አይደለም። አንዳንድ ቦታዎች ላይ የሚሰሩ እንደነበረ ለውጡ ማግስት አካባቢ ልክ ለውጡ እንደመጣ አካባቢ የሚታወስ ጉዳይ ነው። ከዛ ሀሳብ ውጭ ያለውን ሰው ምን ሲደረግ እንደነበረ የሚታወስ ጉዳይ ነው። እሱም በዛ የያዘው ተቀባይነት የሚለው ነገር ከመጀመሪያው ማለት ነው። ነገም ቢሆን ተቀባይነት የሚባል ነገር የሚለካ በምንድን ነው ታውቃለህ? ትወክለናለህ ተብለህ ድምፅ ስትሰጠ ነው። ገብቶሃል። አንተ ፈርቶም ሰው ሊያዳምጥ ይችላል። አንተን ግን ትወክለኛለህ ብሎ ድምፅ ሰርቶ በድምፁ ከመረጠ አዎ ይሄኛው ኃይል እዚህ አካባቢ ተወካይ ተቀባይነት አለው፣ ህዝቡ ወዶታል፣ ህዝቡ የኔ ነው ብሎ የኔን ጥያቄ አንተ ትፈታልኛለህ ብሎ አምኖበታል ተብሎ ነው የሚታሰበው። ከዛ ውጭ ዝም ብለህ ሰውን እያስፈራራ ሰውን እንትን ይሄን ካልተቀበልክ እንደዚህ እያልክ በዱርዬ እንትን የምትለው ከሆነ እሱ ተቀባይነት አይመስለኝም እኔ ማለት ነው። እንግዲህ በሁለቱ መካከል የአማራ force እንግዲህ አሁን በዚህ ሰዓት ላይ በአማራ ስም የተደራጀ በጫካም ያለ በከተማ ያለ ሁለቱ ናቸው። እንግዲህ አብን በሰላማዊ ትግል ራሱን define አድርጎ የተቀመጠ፣ ሌላው ኃይሎች ደግሞ ፋኖ ብሎ ራሳቸውን የሚጠሩ ደግሞ በትጥቅ ትግል ነው የሚለይልን ብሎ ጫካ የገቡት። ሁለቱ መካከል ግን አሁን አብን በሚያቀርበው ክስ መሰረት የእንትን ትልቁ reference point ምንድን ነው ሆነው እዚህ ጋር ህወሓት ነው ህወሓት ተጽዕኖ ስር ገብታችኋል ብሎ ነው የሚከሰው።
እነሱ እኮ ተናግረዋል በአደባባይ።
አዎ አየህ፣ አብን የሚከሰው ህወሓት ተጽዕኖ ስር ገብታችኋል። ምናልባት እንግዲህ አብን ሰዎችን ብናገኛቸውና ህወሓት ተጽዕኖ ስር የገባችሁት እናንተ በምንድን ነው የሚለውን ነገር ምናልባት ሊያቀርቡ የሚችሉ ብዬ ነው የማስበው።
ቆይ አሁን እንደው
ታውቃለህ፣ ገና ንግግር ሳይሆን the day first ህወሓት ወረራ ሲጀምር ከህወሓት ጋር ይለይልናል፣ ይሄ ነገር በፍጹም ሊሆን የሚችል ነገር አይደለም የሚለው ነገር አንድ። ሁለተኛ ነገር ከህወሓት ጋር እንሰራለን የሚለው ሀሳብ ራሱ በሀሳብ ደረጃ መምጣቱ ለምን ትግራይ ክልል ያለው ሁለት force ስለሌለ ያለው አንድና አንድ ህወሓት ነው ያለው፣ ከትግራይ ኃይሎች ጋር እንሰራለን ስለተባለ ይሄን ሀሳብ ደረጃ ራሱ መድረስ የህወሓት ተጽዕኖ ስር መውደቅ ነው በሚል ነገር ሊሆን ይችላል። ለምን አሁን ግምት ነው የምናስቀምጠው እኛ አብን ስላልሆን ማለት ነው። አብን ምን አስቦ ነው ይሄን ነገር ያለው የሚለውን ነገር ስንተነትን ነው ይሄን የምናስቀምጠው ማለት ነው። እነዚህ ጫካ ያሉት ኃይሎች ለህወሓት ስስ ልብ አላቸው ብሎ የሚያስባቸው ኃይሎች አሉ ማለት ነው፣ አብን ማለት ነው። ለዛም ነው በህልውና ዘመቻው ጊዜ አሳልፏቸው ይምጡ 4 ኪሎ ይቆጣጠሩ ሲሉ ነበረ። እኛ ለሆድ በሆደ ሰፊነት ነው ዝም ያለው። ይሄንን ጋሻው በተደጋጋሚ ይላሉ ቃለ መጠይቅ ላይ። እኔ ከዚህ በፊት interview አድርጌው አውቃለሁ ጋሻውን። ይሄን ቃል ይላል አሳልፏቸው ይምጡ ስሉ አልነበረም ወይ ብሎ ነው የሚከሰው። በሱ እንግና ነው ይመስለኛል። እንግዲህ እኛ ያለውን ነገሩ ስናነሳ
Actually really ማን ነው አለው ያን የሚል ኃይል ብሎ እንግዲህ አከራካሪ ነገር ነው። ደሬ ወደ አንተ okay።
የተወሰነ ሀሳብ ልጨምርና ያው እንዳልከው አብን መጀመሪያ ራሱ አብን ማን ነው ነው ብዙዎች የቅቡልነት ቀውስ ያለበት ድርጅት እንደሆነ የታወቀ ነው። አንዳንዶች የብልጽግና መኢሶን ነው ይሉታል። የብልጽግና መኢሶን ግን ከፍ ያለ ነው። ምክንያቱም መኢሶን ርዕዮተ ዓለም እያስታጠቀ ደርግን ወደፊት ሲያራምድ የነበረ ነው። ግን አብን በዛ ደረጃ አቅም የለውም። እንደውም የአየለ ጫሚሶ ቅንጅት በዛ ደረጃ ነው ያለው የሚሉ አሉ። በጣም ከፍ ሲያደርጉት ማለት ነው ትችቱን። እንግዲህ በግራም ነፈሰ በቀኝ አሁን አብን እንግዲህ ያራመደው አጠቃላይ ይሄ መግለጫ ማለት ነው ምን አይነት የፖለቲካ calculation አለው? አሁን እኛ calculation ነው የምናየው እንጂ አሁን እንግዲህ የፌዴራል መንግስቱንም የክልሉ መንግስቱንም የፋኖ ታጣቂዎቹንም ሶስቱንም በሰይፍ ቆርጧል እንደየአስፈላጊነቱ ማለት ነው። በእርግጥ በአየለ ጫሚሶ ደረጃ ያለ ፓርቲ ከሆነ መንግስትን በዚህ ደረጃ ይተቻል ብዬ አልጠብቅም። ማለት ስለት አለው ትችቱ ማለት ነው። የ tactical alliance ነው የ TPLF፣ እንደውም ለወረራው በደንብ green light ሰጥቶ እየተባበረ ነው የሚል ነገር ተናግሯል። ስለዚህ በዛ በአየለ ጫሚሶ ደረጃ የምታስቀምጠው ድርጅት አይደለም ማለት ነው። በተወሰነ ደረጃ ትንሽ የሚተረተሩ ሰዎች ያሉ ይመስላል። ነገር ግን ለሶስት ዓላማ ነው ሊሆን የሚችለው። አንደኛው አብን ራሱን rebrand ለማድረግ ሊሆን ይችላል። አሁን ይሄን መግለጫ የሚያወጣው የማንነት ቀውስ ስላለበት ችግሮች በተፈጠሩ ጊዜ ለህዝብ ቅርብ ነኝ የሚል ነገር ለማሳየት አንድ የ rebranding process ም ይመስላል መግለጫ ማውጣት አንድ ይሄ ነው። ሁለተኛ በጣም የሰላ ትችት የሚሰነዝሩበት አብን ላይ ብልጽግና ማስተላለፍ የሚፈልገውን የፖለቲካ መልእክት እነ አብንን እነ ኢዜማን ይጠቀማል፣ alliance ኦችን ይጠቀማል ብለው ይተቻሉ። እነዚህ በጣም radical የሆነ ወይም ጠርዝ ያሉ የፖለቲካ ተቾች ናቸው ይሄን የሚሉት።
በእርግጥ በዛ ደረጃ ደግሞ ነው እንዳንል ራሱ መንግስትንም በከፍተኛ ሁኔታ ተችቷል። ሶስተኛ ለፖለቲካ ትርፍ፣ ይሄ ትንሽ ይሄ ሚዛን የሚደፋ ይመስላል፣ ለፖለቲካ ትርፍ ይመስላል። ለምንድን ነው ቀጥታ ምንድን ነው allegation፣ serious allegation ነው ያራመደው ማን ላይ? በአማራ ሕዝብ ስም የሚንቀሳቀሱ የፋኖ ታጣቂ ኃይሎች ላይ በ TPLF ስር ነው ያሉት የሚለው ነገር ትልቅ ድምዳሜ ነው። ማለት አንደኛ መረጃ ይፈልጋል፣ ይሄ ነገር ጥርት ያለ መረጃ ይፈልጋል። በ TPLF ስር ለመዋል እንግዲህ የፋኖ ታጣቂዎች በጦርነቱ ጊዜ የመንግስት alliance ሆነው፣ በመከላከያ ጋር alliance ሆነው የህልውናው ትግል ላይ ከአማራ ልዩ ኃይል ጋር በመተባበር ማለት ነው ሀገርን በመታደግ ረገድ ትልቅ አስተዋጽኦ ያደርጉ ናቸው። ስለዚህ TPLF ታሪካዊ ጠላት ነው ብለው ያስቀመጡ ኃይሎች ናቸው እና እነዛ ኃይሎች ተገልብጠው ለ TPLF ስስ ልብ ይኖሯቸዋል ወይ የሚለው ነገር በደንብ empirical የሆነ፣ ማለት ተጨባጭ የሆነ መረጃ ሳይኖር politically charged የሆነ ምናልባት በመግለጫ አማካኝነት ከበስተጀርባው የሆነ አጥልሽቶ የሆነች የፖለቲካ ትርፍ ለማትረፍ አይነት ነገር ይመስላል መንፈሱ ስትመለከተው ማለት ነው። ምክንያቱም ተጨባጭ ABCD ተብሎ የተቀመጠ ነገር የለም። ከዚህ ቀደም እዛ አካባቢ የሚንቀሳቀሱ የፋኖ ታጣቂ ኃይሎች ከ TPLF ጋር ከፍተኛ የሆነ ቅራኔ እንዳላቸው እና በማንኛውም ሰዓት የ TPLF ን በተመለከተ ያላቸው አቋም ውልፊት የማይል እና የትግራይ ህዝብ ጉዳዩ ማስቆም እንዳለበት፣ የትግራይ ህዝብና የአማራ ህዝብ ተቀራርቦ ዘላለማዊ የሚኖር ህዝብ ነው። TPLF ግን እያራመደ ያለው ደም የሚያቃባ ነው የሚል ነገር መግለጫ ወጥተው ነበር እዛ አካባቢ የሚንቀሳቀሱ ኃይሎች። በምን መልኩ ነው ታዲያ ለ TPLF ስስ ልብ አላቸው የሚለው የሚያስብለው? ቀጥታ ወደ ጦርነት ውስጥ መግባት ነበረባቸው፣ መጋጨት ነበረባቸው። አንድ ይሄ ነው። ልክ ራያ አካባቢ ሲገቡ እዛ ራያ አካባቢ ያሉት ታጣቂዎች ገብተው ከ TPLF ጋር crash ማድረግ ነበረባቸው፣ ወይም clash ምንድን ነው መጋጨት ነበረባቸው፣ ወይም ኃይል እርምጃ መግባት ነበረባቸው ከሚለው አንጻር ከሆነ እሱ ብዙ የሚተነተን የፖለቲካ ስሌት አለው።
ከዚህ በፊት አውርተነዋል።
አውርተነዋል። አዎ፣ አሰላለፉን አውርተናል።
አሰላለፎቹ
አዎ፣ ብዙ እንትን የሚል ነገር አለ እና አብን አንደኛ ተአማኒነት የሌለው የፖለቲካ ድርጅት ስለሆነ የሚያወጣቸው መረጃዎች፣ መግለጫዎች ያን ያህል ውሃ የሚቋጥሩ አይደለም። ማለት ሰፊ የሆነ ማህበራዊ መሰረት የሌለው ነው። ለምንድን እንደዚህ ያልኩት? ውስጡ ያሉት የፖለቲካ ፓርቲ ሰዎች ግማሾቹ ታስረው፣ ግማሾቹ ከድርጅቱ ተለይተው በጣም ጥቂት ግለሰቦች ላይ የተንጠላጠለ ፓርቲ ነው።
ምንም ማለት እንኳን አልቻለም። በነገራችን ላይ ወንጀለኛም ይሁኑ አይሁኑ የእሱ የፓርቲው ከፍተኛ አመራሮች ጭምር ታስረው አሁን አማራ ክልል እሱ ወክለዋለሁ የሚለው ህዝብ በጣም በከፍተኛ የጦርነት ቀውስ ውስጥ እያለፈ እንኳን ይሄ ነው የሚባል ከሌሎች ፓርቲዎች የተለየ ነገር እንኳን ይዞ መምጣት ያልቻለ በደንብ አደባባይ የሚታይ ነገር ነው።
አዎ። አዎ፣ ከአብን ይልቅ እንደውም እኔ ኢዜማ የሚያወጣቸው መግለጫዎች ለእኔ ትርጉም አለው። ማለት የሚያወጣቸው መግለጫዎች በደንብ ትክክለኛ መግለጫዎች ናቸው አብዛኛው ማለት ነው። አብዛኞቹ ጊዜ ጥሩ logical የሆነ መግለጫዎችን አያለው እና አብን ነፃነቱን የሚያውቅ ነፃ አውጪ አይነት የሚባል አይነት ድርጅት ነው እና ሀሳቦችም ስትመለከት ብዙም እኔ አልወስደው አልገዛውም ሀሳቦችን ማለት ነው።
አመሰግናለሁ።
እሺ መሰለኝ።
ሀሳብ አለ መሰለኝ። እሺ፣
I think እኔ ደሬ እንደ መላምት ካስቀመጡ ውስጥ rebranding ኡን አይመስለኝም። ለምንድን ነው rebranding ያልመሰለኝ? አብን እኮ አደገኛ ክስ እኮ ያቀረበው አሁን አንዱ መንግስት ላይ ነው። እንግዲህ አብን የሚታማው የመንግስት ተለጣፊ ነው ተብሎ ነው። እንግዲህ በስሙ እንጥራና ብዙ ሰዎች እንደዛ እያሉ ያሟቸዋል። እንግዲህ የመንግስት ተለጣፊ ሆኖ ይህንን ጦርነት መንግስት በዝምታ ማየቱ የራያ ህዝብ ላይ ስቃይ እንዲደርስ ጉስቁልና እንዲደርስ ይሁንታ ሰጥተዋል የሚል ነገር ነው ያነሳው። አሁን ትልቁ ነገር አማራ ህዝብ አካባቢ ላይ ለምን ዝም መንግስት የሆነ measure አይወስድም? ለዛ ይመስለኛል አማራ background ያላቸው የፌዴራል መንግስት ባለስልጣናቶች እየወጡ መንግስት እዚህ አቋም ላይ ያለው እያሉ የሚናገሩና አቶ ተመስገን ለምን ይሄ ቀላል ነገር ስላልሆነ ነገም አብሮ ለመነጋገር ፌዴራል መንግስቱና አማራ ክልል ለምንድን ነው ያኔ እንደዚህ ያደረጋችሁ እንዲህ እንዲህ በተደረገበት ሰዓት ቢባል መልስ መስጠት ስለማይቻል በኋላ ችግር ስለሚገጥማቸው ማለት ነው። ለዛ ይመስለኛል ወጥቶ የሚናገሩት። አማራ ክልልም በአንዴ የሚሆን አንዴ ተኩሶ በዛው የጠፋበት ይሄ ነገር ነገ ትልቅ መጠያየቃም ስለሚሆን ነው። ምንም አሁን እንትን አሻሚ ነገር አይደለም። በቃ ህወሓት የሚባል ከስምምነት ውጪ መጥቶ ወሯል። ክልሉ ህዝብን አስተዳድራለሁ የሚል ማንም ይሁን እንዳው ትንሽ የክልል እንኳን ቢሆን ራሱ መከላከል የማይችልም ቢሆን የግዴታ ይሄ ነገርማ የማይቆም ከሆነ በጉልበትም ማንኛውም ነገር መናገር መቻል አለበት ነገር ማለት ለምን የሚያስተዳድረው ህዝብ ስለሆነ ማለት ነው። ለዛ ነው አማራ ክልልም አንድ ነገር አንዴ ጣል አደረገ አልቀጠለም፣ እዛ ጋር ቆሜ ማለት ነው። አሁን አብን ይሄንን ትልቁን ነገር ነው አመጣና ወደ መንግስት አላከከው ማለት ነው። ወደ መንግስት ማላከኩ መንግስትን ብዙ ዋጋ ያስከፍለዋል። ገብተዋል አይደል? ወደ መንግስት ማላከኩ መንግስትን ብዙ ዋጋ ያስከፍለዋል። ስለዚህ እንዴት ነው ምናልባት ራሱን ለማንጻት ብቻ ሳይሆን እውነትን ደፍሮ ከሆነ ሂሳብን እውነትን መድፈር ጀምሯል ብለን ብናስብ ወይ ደግሞ እንደ አንድ በሰላማዊ ትግል ይታገላለሁ ሁል ጊዜ political score ማስደረግ አለብኝ ብሎ እንዳሰበ ፓርቲ በዛም ያላችሁ የህወሓት ተለጣፊ ናችኋል። በዚህም አስተዳድራለሁ የምትለው የህዝቡን ህወሓት ህዝቡን እንዲበድል ፈቅዳችኋል። እኔ ግን ህዝቡን ይዤ ለምን በኋላ ምንድን ነው የምለው፣ እንዲያውም የክልሉ መንግስትና ፌዴራል መንግስትን ለመለያየት ስሞክር ምንድን ነው የምለው ከታች የክልሉ መንግስት ህዝብን ያስተባብርና ህዝቡን ነፃ ያውጣ አይነት ነገር ያለው አንድምታ ነገር አመጣ። ለምን የክልሉ መንግስት ከዚህ በፊት ስላለ ማለት ነው። አሁን ራሱን ከማን ጋር መጣ ማለት ነው? አብን ከክልሉ መንግስት ጋር መጣ ማለት ነው። ፌዴራል መንግስት በይሁንታ እየፈቀደ ስለሆነ እንታገላለን የሚሉት ደግሞ የህወሓት ተጽዕኖ ስር ስለገቡ ከክልሉ መንግስት ነው አንጻራዊ ትንሽ ለህዝቡ ተቆርቋሪ ስላለው ያስተባብር የሚል ነገር mandate ሰጥቶታል ማለት ነው። ስለዚህ ይህ ነገር ከ rebranding ብቻ ሳይሆን እውነትን መናገር ወይ ደግሞ መድፈር ጀምሯል ብለን ብናስብስ
ግን የክልሉ መንግስት እንደ ያስተባብር ብለህ ኃላፊነት የምሰጠው ነው ወይ? ራሱ የክልሉ መንግስት በራሱ በቁመና ደረጃ ስትመለከተው በጣም ብዙ ችግር ያለበት በጣም ውስብስብ የሆነ ችግር ያለበት ነው።
ይችላል።
ራሱ ለአቅመ የክልል መስተዳድር ራሱ ያልደረሰ እኮ ነው አይደለ? ብዙ ቦታዎች ላይ ህግና ስርዓት የማይከበርባቸው ትልልቅ ከተሞች ላይ ድንገት ጥቃት ተከፍቶ ነዋሪዎች ስጋት ውስጥ የሚወድቁበት እና በትክክለኛ መሬት የረገጠ የክልል መንግስት አይደለም ያለው። በመከላከያና በፌዴራል ኃይል የክልሉ መንግስት አሁን ክልል ላይ ያለውን የሰላምና ጸጥታ ጉዳይ እየተቆጣጠረ ያለው እና የክልሉ መስተዳድር TPLF ለተባለ ሀገርን ሲመራ የነበረ ወደ 30 ዓመት እና በሀገር ደረጃ ጦር ያከማቸና ጦር ያደራጀ አንድ ደግሞ የቅቡልነት ቀውስ ያለበት የክልል መስተዳድር ከጊዜ ወደ ጊዜ ብዙ እየተንገዳገደ ያለን የክልል መስተዳድር እንዴት ኃላፊነት ማሸከም ትችላለህ ነው ወይስ አብን ከዚህ ቀደም አሁን የክልሉ መስተዳድር ምን ብሎ ነበረ? አስተባብረን ሆ ብለን እንዘምታለን against TPLF የሚል ነገር ተናገረና ጸጥ አለ ከዛ በኋላ። እና ያ መግለጫ በራሱ ለፖለቲካ ትርፍ የወጣ ነው እንጂ እርግጥ ራያ አካባቢ ያለው ማህበረሰብ ስለተፈናቀለ ግድ ብሎት አይደለም የሚል ትችት ነበር ሲተች የነበረው።
አሁን እኮ እሱን እኮ ነው። በዚህ በኩል ፌዴራል መንግስቱ ይሁንታ ሰጥተዋል እያለ ባለበት ሁኔታ ላይ ወረድልና ምንድን ነው የሚለው? የአማራ ክልል መንግስት ህዝቡን ከወረራና ጥቃት የመከላከል የሚበልጥ ኃላፊነት እንደሌለው በመገንዘብ ህዝቡ በማስተባበር ግንባር ቀደም ኃላፊነቱ እንዲወጣ እንጠይቃለን። ምን ፌዴራል መንግስቱና አሁን ክልል ላይ ያሉት እንዳው በዚህ ጉዳይ በወረራ ጉዳዩ ላይ የተለየ አቋም ይኖራቸዋል ብለው አብን እንዴት አሰበ? ለምንድን ነው መለያየት ውስጥ የገባው? እሱን ነው አሁን point ኡ።
አይ የመለያየት አይመስለኝም።
ግልጽ ነው ጥያቄው።
እኔ ሁሉም ለየድርሻው መስጠት ለፌዴራል መንግስቱ የሰጠው አለ
አይደለም። ፌዴራል መንግስት እኮ ማለት ለክልሉ መንግስት ማለት እኮ ተጠሪነቱ እኮ ለፌዴራል መንግስት ነው አይደል?
የሰጠው አለ እኮ እዚህ መግለጫ ላይ
ተጠሪነቱ ለፌዴራል መንግስት ነው
ነው። እሱ ብቻ አይደለም ነው ክልሉ እንዴ ክልሉ ራሱ እኮ ማስተዳደር የሚችል ክልል እኮ ነው።
ወይስ በዛችኛው መግለጫ አብን
Elevate እያደረገው ነው እንትና ምንድን ነው የክልሉ መንግስት ትንሽ
በዛችኛው መግለጫ ተወዛግቦ ነው ማለት ነው። ባለፈ አንዴ ወርውሮ በተመለሷት ነገር
በዛም ሊሆን ይችላል። ሁለተኛ ደግሞ elevate ም እያደረገው ነው ማለት የክልሉ መስተዳደር ማህበረሰቡን በማስተባበርና TPLF ን በመዋጋት የተሻለ position ላይ ያለ የሚለው ነገር ትንሽ ከፍ እያደረገው ነው። እንትኑ position ኑ እሱ position ኑ ከፍ እያደረገው ነው።
ገብቷል። እኔ ጥያቄም ሆኖ ማለት ፌዴራል መንግስቱ ይሁንታ ሰጥቷል ብለን እናምናለን፣ ለራያ ህዝብ ላይ ለሚደርሰው ነገርም ተጠያቂ ነው ብለን እናምናለን ብሏል።
ገብቶኛል።
ከላይ ታች መጣና የክልሉ መንግስት ማለት ነው እንዴት ነው ይህንን እንትን የሰጠው አመኔታ የሰጠው ለክልሉ መንግስት የሚለውን ነገር እኮ ነው እኮ።
አዎ
Anyways ሌላ ጊዜ ማየት እንችላለን።
ገባኝ እኮ ሌላ ጊዜ ማየት ይቻላል። አዎ ትክክል። ለክልሉ መስተዳድር ብዙ ጥያቄ የሚነሳበት አሁን እንደውም ለፋኖ ታጣቂዎች በሰነዘረው ትችት ደረጃ ለክልሉ መስተዳድር አልሰጠም።
አልሰጠም። ክልሉ ነፃ አድርጓቸዋል።
በተወሰነ ደረጃ በቀጭን ላይ ያለፋት ዝም ብሎ የተወሰነ እንትን ብሎ ማለት ነው።
አዎ
ስለዚህ tactical alliance ፈልጎ ከክልል መስተዳድሩ ጋር ከክልል መንግስቱ ጋር tactical alliance ነው ያለው against የፋኖ ታጣቂዎች ወይም ደግሞ TPLF so called TPLF still አሁን በጠላትነት ደረጃ የሚቀመጥ አይደለም በእኔ አመለካከት። ምክንያቱም በብልጽግና green light ሰጠ የሚለው ነገር ከራሳቸው ከውስጥም ከውጭም የወጣ ነው እንግዲህ እየተነገረ ነው ማለት ራሱ የክልሉ መስተዳድር ብልጽግና መራሹ መንግስት በፌዴራል መንግስቱ ማለት ነው የሚገባውን ያህል protection አልተሰጠም ራያ አካባቢ የሚለው ነገር ተደጋግሞ እየተሰማ ስለሆነ እንግዲህ አብን ካለበት ምንድነው የቅቡልነት ቀውስ አንጻር ምናልባት የበሰበሰ ዝናብ አይፈራም ብሎ ከክልሉ መስተዳድር ጋር እንደው ዝም ብሎ የተጣበቀ ነገር ይመስለኛል።
ወደሚቀጥለው እንሂድ።
እንግዲህ ይህ ጉዳይ ሌላ ጊዜ ልንመለስበት እንችላለን። ወደ ሁለተኛ ጉዳያችን እናልፋለን። ወደ ቤተሰቦቻችን ሁለተኛ ጉዳያችን በማህበረሰቡ ዘንድ ተቀባይነት ያላቸው አምባሳደር ስለሺ በቀለ እንግዲህ በፈቃዳቸው ከገዢው ብልጽግና ፓርቲ መንግስታዊ መዋቅር ከአምባሳደርነታቸው ጨምሮ ለመልቀቅ ጥያቄ አቅርበው ተቀባይነት ማግኘቱ ጥያቄያቸው ተሰምቷል። እሳቸውን የሚተኩ የአሁኑ የሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ለታ ወደ አሜሪካ ኤምባሲ አምባሳደርነት ያቀናሉ የሚል መረጃ ወጥተዋል። እንግዲህ አምባሳደሩ በጣም ተቀባይነት ያላቸው አንዱ ጉዳይ የታላቁ ህዳሴ ግድብ ድርድር ላይ ያሳዩት አቋም፣ የያዙት position በደንብ የሚታወቅ ነገር ነው። ከዛም ጋር በተገናኘ ከሌሎች የመንግስት ባለስልጣናት በተሻለ ሁኔታ ቅቡልነት ያላቸው እንደሆኑ ሲነገር ነበር። ደሬ ላንተ እድል ልስጥና እንግዲህ እኚህ አምባሳደር የተለመደ አይደለም ብዙ አምባሳደሮች resign ማድረግ። አሁን ግን ለዛውም በጣም ተቀባይነት ያላቸው አምባሳደር ብቻ ሳይሆኑ በቀጠናው ትልቅ ተጽዕኖ መፍጠር የሚችሉ የታላቁ ህዳሴ ግድብን ተደራዳሪ ሆነው እያገለገሉ ያሉት አምባሳደር በቃኝ ወደ ከዚህ ቀደም እንግዲህ የራሳቸው ሙያ ያላቸው ወደዛ ሙያ ይመለሳለሁ ማለታቸው እንግዲህ ያነጋገረው ምንድን ነው? ምን ነግራ ምንድን ነው የዚህ አንድምታ?
ጥሩ ሀሳብ አንስተሃል። በተለይ አምባሳደሮች resign አያደርጉም፣ ያልተለመደ ነው፣ እውነትን ነው። ምክንያቱም ኢትዮጵያ ውስጥ የነበረው ይሄ የአምባሳደርነት ማዕረግ እንግዲህ በዘመነ ኢህአዴግ ነው የሚጀምረው፣ እስካሁን ድረስ ያለው ያ culture ነው የቀጠለው። በኢህአዴግ ቢሮክራሲ ውስጥ ተኮትኩተው ያደጉ፣ ከዛ በኋላ የአቅም ውስንነት ያለባቸው፣ ትምህርት በተለያዩ በተልእኮ ተምረው ከዛ በኋላ ያላቸው ታማኝነት ተሰፍሮ ተለክቶ ለአምባሳደር ታጭተው አምባሳደር ይሆናሉ። ያላቸው diplomatic አቅም እውቀት ታሳቢ ተደርጎ አይደለም ከዚህ ቀደም የነበረው። ዶክተር ስለሺ ግን እንግዲህ ከዚህ ቀደም በጣም አቅም ያላቸው ሰው ናቸው፣ technocrat ናቸው። ኒውዮርክ የዓለም አቀፍ ተቋም ውስጥ ነበር ሲሰሩ የነበሩት። ከዛ በኋላ ሀገሬን አገለግላለሁ ብለው መጥተው ይሄ የህዳሴ ግድብ ላይ ትልቅ ስራ ሰርተዋል። እንደውም እኔ ብልጽግና ውስጥ ካሉ ባለስልጣናት ማለት ነው ተቃዋሚዎች እንኳን ተቃዋሚዎች የማይጨክኑባቸው ከሚባሉ ግለሰቦች አንዱ ይመስሉኛል እርሳቸው ዶክተር ስለሺ። አሜሪካ ደግሞ ያለው የዲያስፖራ ፖለቲካ ታውቁታላችሁ፣ በጣም ውጥረት ላይ ያለበት ነው፣ የተወጠረ ነው። TPLF ን በመጣል ሂደት ውስጥ አሜሪካ ያለው ዲያስፖራ የነበረው ምንድን ነው ድርሻ ትልቅ ነበረ እና አሜሪካ ያለውን የዲያስፖራ ፖለቲካ handle ስታደርግ እንግዲህ diplomatic የሆነ ስራ በምሰራበት ጊዜ እዛ ያለው አምባሳደር የራሱን አስተዋጽኦ አለው። ከዚህ ቀደም በዘመነ ኢህአዴግ ያው አምባሻ ነበር የሚጋገርባቸው ኤምባሲዎቻችን፣ የዲፕሎማሲ ስራ አይሰራም ነበረ፣ ኢትዮጵያን አይመስሉም ነበር ይባል ነበር። እና አሁን ያ ነገር ባታስተውልም ነገር ግን በአምባሳደር ደረጃ አሜሪካ ውስጥ ያለው ስራ በመስራት ዶክተር ስለሺ በቀለ እውነት ለመናገር ከነበረው ከነ ክፍተቱ አሁን ብልጽግና መጀመሪያ የመጣበት ከፍታ ላይ አይደለም። በተለይ ይሄ አቦይ ስብሃት ከተፈቱ በኋላ ለሆነ በዓል መጥቶ ዲያስፖራው ያ ዲያስፖራ ልክ በመጣበት ሰዓት አቦይ ስብሃት ሲፈቱ በጣም መጥፎ ጠባሳ ነበር የተፈጠረው። Immediately አሽቆለቆለ ማለት ላይ ሽቅብ የተሰቀለው ያው ድጋፍ የነበረው ወዲያው ዜሮ ባትሪ ነው ሆነ የዲያስፖራው ድጋፍ ማለት ነው።
ወደ ተቃውሞ ሄደ ከድጋፍ።
እና ያን በዛ አውድ ውስጥ በዛ ጨጋጊ አውድ ውስጥም ሆነው ሲታገሉ የነበሩት እንግዲህ ዶክተር ስለሺ ነበሩ። አሁን ደግሞ የእርሳቸው መልቀቅ በፈቃደኝነት እንዲሁም ጭራሽ ከመንግስት ስራ ውስጥ ሁሉ ለቀው በግል ስራቸው እንደሚሰማሩ የሪፖርተር ዘገባን ስንመለከት ትንሽ ለመንግስት ጥሩ ስሜት አይፈጥርም። ጥሩ አይደለም እንደኔ አመለካከት። በዛ ላይ ደግሞ የሚተኩት አምባሳደር ሌንጮ ባቲ ናቸው፣ ከሳውዲ አረቢያ የነበሩት ማለት ነው። እርሳቸው ደግሞ ከዚህ ቀደም የሚታወቀው በብሔር ትርክት ላይ ጥርሳቸውን የነቀሉ ናቸው። ብዙ ይሄ የአንድነት ኃይሎች በዜግነት ፖለቲካ የሚያራምዱ ኃይሎች በጥርጣሬ የሚመለከቷቸው ግለሰብ ናቸው እና እርሳቸውን ደግሞ ወደ አሜሪካ ወደሚንተከተከው በዲያስፖራ ፖለቲካ ወደሚንተከተከው አካባቢ እርሳቸውን ደግሞ ሄደ ስትጥላቸው ሌላ እንደው ፈንጂ ሌላ volcano ነው የሚፈነዳው ማለት ነው። ከዛ ይልቅ እንደው ለብልጽግና ውስጥ ተቃዋሚዎች የማይጨክኑባቸው still ጥሩ ስሜት ያላቸውን ግለሰቦች እንደው ወደዛ ቢላክ የተሻለ ይመስለኛል።
አምባሳደር ታዬ አጽቀሥላሴ እውነት ለመናገር ያው አሁን የውጭ ጉዳይ ሚኒስትር ናቸው። ትልቅ ቦታ ነው የያዙት። በጣም ወሳኝና አስፈላጊ ቦታ ነው የያዙት እና እርሳቸው ልክ እንደ ዶክተር ስለሺ በቀናነት ከሚታዩ ግለሰቦች ነበሩ። ምክንያቱም የተባበሩት መንግስታት ውስጥ በ TPLF ወረራ ጊዜ ትልቅ ትግል ሲያደርጉ የነበሩ ግለሰብ ናቸው እና እንደዚህ አይነት አቅም ያላቸውን ሰዎች ወደ አሜሪካ ቢላክ የተሻለ ይመስለኛል። እኔ ጥሩ መልእክት አይኖረውም የእርሳቸው መልቀቅ።
አመሰግናለሁ። አማን፣ በአንተ በኩል እንዴት ነው የምታየው?
እንግዲህ የመጀመሪያው ነጥብ ምንድን ነው? ዶክተር ኢንጂነር ስለሺ ለምንድን ነው ለቀቁት የሚለው ጉዳይ ነው። ድፍኑን ወደ ስራ ይመለሳሉ ወደ ቀድሞ ምናምን ነገር ሳይሆን ምንድን ነው በሂደት ላይ ያልተመቻቸው ነገር አለ ወይ የሚለው ነገር ነው ትልቁ ነገር መታየት መቻል አለበት ነገር ማለት ነው። እንግዲህ እኚህ ግለሰብ ለኢትዮጵያ ትልቅ ባለውለታ ናቸው። በተለይ ህዳሴ ግድብን አስመልክቶ ተባበሩት መንግስታት መድረክ ላይ ያደረጉት ክርክር ሁሉም ሰው የሚያስታውሰው ነገር ነው። እንደዚህ ሲሆን ከፖለቲካው በዘለለ የሁላችንም ስለሆነ ማለት ነው ህዳሴ ግድቡ ላይ እንደዚህ አይነት ነገሮች ያደረጉ ሰዎች ሁሌም የሚታወሱ ነው የሚሆኑት ማለት ነው። ግን እሳቸው አሁን ለምንድን ነው መልቀቅ የፈለጉት የሚለው ነጥብ ነው። እንግዲህ ምንድን ነው ወይ ጫና ኖሮ ነው ወይስ እውነት ምናልባት አንዳንድ ሰዎችም ሲያነሱ ስለነበረ ማለት ነው። መጀመሪያው ራሱ ወደ አምባሳደርነት መሄድ አልነበረባቸውም። I think የምን ሚኒስቴር ነበሩ መጀመሪያ?
የውሃና ኢነርጂ።
አዎ፣ በዛ ቢቆዩ የተሻለ ብዙ ነገር መስራት የሚችሉበት ነበረ። ወደዛ መሄዳቸው ልክ አልነበረም ብሎ የሚከራከሩ ሰዎችም አሉ በሌላ በኩል ማለት ነው። ስለዚህ እሳቸው አሁን መልቀቂያ ማስገባታቸው ከምን የመነጨ ነው የሚለው በጣም fundamental ነገሩ ማለት ነው። ለምንድን ነው መስራት ያልቻሉት? በግል እውነት ነው እርግጠኛ ነኝ መቼም ስልጣን ማለት የሀገርም ኃላፊነት ጭምር ነው እዛ ቦታ ስትቀመጥ። ስለዚህ የግል ስራ ምናምን የምትልበት ነገር አይደለም፣ ሀገር ነው ያለው ከዛ ጀርባና ለምንድን ነው ወደ ግል ኑሮ ወደ ግል ስራ ይመለሳሉ ያሉትን የሀገርን አደራ ወደ ጎን ገሸሽ አድርጎ፣ ስለዚህ እሱን ነገር ብናገሩ በጣም መሰረታዊ ነገር ይመስለኛል። ወይ አለመግባባት ቢኖር ወይ ደግሞ የማያምኑበት ነገሮችን እንዲሰሩ ተደርጎም ከሆነ ለህዝቡ ብናገሩ ማለት ነው።
እንግዲህ አናውቅም፣ ምናልባት በይፋ ሊናገሩ ይችላሉ ወደፊት።
እሱን እኮ ነው። ለዛ ካልሆነ ግን ምንድን ነው ማለት ነው ያ የሰጠናቸውን credit ሁሉ እንቀበላለን ማለት ነው። እኛ እኮ ጥሩ ብለን ዛሬ የምናደንቃቸው ምናምን ምናምን በምንም አይደለም፣ ለዚች አገር ተከራክረዋል። ስለዚህ ዛሬ አምባሳደር ሆኖ ሲቀመጡ ሀገር ነው ያለው ከነሱ ጀርባ ማለት ለዛው አሜሪካ የምትባል ሀገር ላይ ማለት ነው። ስለዚህ ይህን አደራ ለምንድን ነው የግል ኑሮ ይሻለኛል ወደሚለው ነገር የሄዱት የሚለው ነገር ምክንያቱ እስካልታወቀ ድረስ የግል ኑሮ የሚያስበልጡ ከሆነ ግን ኢትዮጵያ ሕዝብ ቀደም የነበረው credit ይወርዳል ማለት ነው። ይሄ አንድ በዛ ይያዝ። ሁለተኛ ነገር የሚተኩት ግለሰብ ማን ናቸው? እንግዲህ አቶ ሌንጮ ለታ ሳይሆን ሌንጮ ባቲ ናቸው። እንግዲህ በእንትን ደረጃ የሰማ ነው ማለት ነው። ችግር የለም ስም ነው ይገናኛል። እና ብዙ ጊዜ አብረውም የሰሩ ስለሆኑ እነሱ ስማቸው እንትን ሊያምታታ ይችላል።
ይቅርታ እንጠይቃለን በዚህ።
እሱንም በእርግጠኝነት ማወቅ አልቻለም። ጭምጭምታ ነው እሱ ያለው ነገር ማለት ነው። እሱ ከሆነ እንዴት ነው ሊሆን የሚችሉ? እንግዲህ አንደኛ አቶ ሌንጮ ባቲ እድሜያቸው ሙሉ በኦሮሞ ነጻነት ግንባር ውስጥ የሰሩ ሰው ናቸው። በኋላም ደግሞ ልዩነት አለን ያካሄድ አይጠቅምም ብሎ ኦሮሞ ODF የሚባለውን ከመሰረቱ ሰዎች ውስጥ አንዶቹ ናቸው። ኦሮሞ ዲሞክራሲያዊ ግንባር የሚባለው ማለት ነው። እንዲያውም ጥሩዎች ተራማጆች ናቸው። ከሌላ ከብሔር ኃይሎች ብቻ ሳይሆን ከህብረ ብሔራዊ ኃይሎች ጋራም ጥምረት ፈጥሮ በፊት የሚሰሩበት ሁኔታዎች የተፈጠረ ነበረ ከለውጡ በፊት። አንዳንድ ጊዜ ደግሞ ራሳቸውን ከፍ ሲያደርጉ ኦሮ አማራው መንገድ ጠራጊዎች እኛ ነበርንም ሊሉም ይችላሉ። እሱን እንተውና አሁን እሳቸው በዚሁ በአብዛኛው የሚታወቁት ይህን የብሔር ፖለቲካ ጉዳይ አካባቢ ስለሆነ ይሄ አሜሪካ ደግሞ ዝም ብሎ እንደ ሌላ ሀገር አይደለም። ከፍተኛ ቁጥር of ዲያስፖራ ያለንበት ቦታ ነው አሜሪካ ማለት።
ለዛም በጣም ተጽዕኖ መፍጠር የሚችል
በቁጥር ደረጃም ካየን ማለት ነው። በቁጥር ደረጃ በርካታ ቁጥር ያለበት አገር ነው። በቁጥር ብቻም ደግሞ በፋይናንስም ለአገር ሊጠቅም የሚችል በርካታ ቁጥር ያለበት አካባቢ ነው። ሶስተኛ የኢትዮጵያ ፖለቲካ የሚዘወርበትም ደግሞ ሰሜን አሜሪካ አካባቢ ነው። ያ ቦታ በጣም ጥንቃቄ ያስፈልጋል። በተቻለ መጠን ከቀን ወደ ቀን ልክ ከዚህ በፊት እንደነበረ ኤምባሲ ዘግቴ ሌላ ዘፈን የሚዘፈን የሚዋልበት ኤምባሲ አይነት ነገር ማድረግ ካልተፈለገ በስተቀር እየተገፋም ቢሆን convince ማድረግ መቻል አለብን። የተወሰነ ሰዎችን ሌላው የቆረጠ ቆርጧል።
ሌላው ግን innocent የሆነውን ሰው ወይ አሳምነ አንተ ሀሳብ እንኳን ለማስረዳት መሞከር መቻል አለብህ። እሱን የማሰራ ከሆነ ከአሜሪካ ጋር ብቻ አይደለም እዛ ጋር የሚሰራው ነገር ማለት ነው። ከዛም የዘለለ ነገር አለ። አሁን ለምሳሌ አምባሳደር ተብለህ ስትቀመጥ ከሀገራትና ሀገራት መካከል ያላቸው bilateral relation ብዙ ነገሮችን ትሰራለህ። ይሄ ያኛው እሱ ብቻ አይደለም። እዛ ያሉ ዲያስፖራዎቻችን ራሱ ለአገር እንዴት ጠቃሚ መሆን ይችላሉ የሚለው ነገር ላይ መስራት መቻል አለብን። ይሄን ለመስራት ምናልባት ከዚህ በፊት የጀርባ ፖለቲካ የሚገፋ ከሆነ ማለት ምንድን ነው፣ እውነት ከሆነና አቶ ሌንጮ ባቲ ከሆኑ እዛ ቦታ ላይ የሚመደቡት፣ አቶ ሌንጮ ባቲ ቅድም እንዳልኩ ረዥሙን እድሜያቸው የጨረሱት በብሔር ድርጅት ውስጥ ነው የጨረሱት እና እዛ ያለው ማህበረሰብ አመኔታ ሙሉ ለሙሉ አመኔታ ይኖራል ወይ? የሚያምናቸው ይኖራል፣ የማያምን ደግሞ ሰው አለ። በጥርጣሬ የሚተያዩ ነገሮች ሊኖሩ ይችላሉ ሊኖሩ ስለሚችሉ ይሄን እንዴት አድርጎ ልታደል ያለዛ አንደኛው ወገን ይሄ ምናልባት ነገሮችን rational አድርጎ የሚያየው ሁሉ ተስፋ እንዲቆርጥ አያደርግም ወይ የሚለውም ጥርጣሬ ነው።
ከአሁኑ ሀሳቦች በጣም መንሸራሸር ጀምረዋል።
ገብቶሃል? አሁን ግለሰቡ ክፉ ናቸው ምናምን ናቸው እያልን አይደለንም። እኛ ግን ፖለቲካው የሚተነተነው ከጀርባ ተነስቶ ነው ስለሚተነተን ማለት okay፣ አናቅም፣ አንተ ኢትዮጵያ represent አታደርግም፣ የዚህ ብሔር አባል ብቻ ነህ አንተ የታገልክም ለዚህ ነው የሚሉ ሰዎች ስላሉ ማለት ነው። እንደዚህ አይነት ነገሮች ውጣ ውረዶች እንዳይሆኑ እንዴት ነው የታሰበ የሚለውን ነገርም አናቅም ማለት ነው። ይሄ ነው አስተያየት እዛ ላይ።
መልካም ደሬ፣ አንድ ሀሳብ እንድጨምር፣ ምናልባት አሁን ያነሳችሁት ነገር በተለይ አምባሳደር ስለሺን ይተካሉ የተባሉት አምባሳደር አቶ ሌንጮ ያላቸውን የፖለቲካ position even የጠቅላይ ሚኒስትሩ አማካሪ ሆኖ የተናገሩት ንግግር ጭምር በጣም የብሔርተኝነት ወደ ብልጽግና ከገቡ በኋላ ራሱ የብሔርተኝነቱን ሀሳብ ሲያቀነቅኑ ስለነበረ እሱን ሀሳቦች ሁላ የተናገሯቸውን እያመጡ የዲያስፖራ ክንፎቹ በተለይ አሜሪካ ያሉት በጣም መነጋገሪያ አድርገውት እያየን ነው። እና ይሄ ምን አይነት impact ነው የሚፈጥረው? ምናልባት ከአሁኑ በይፋ ሳይረጋገጥ ተቃውሞ እየቀረበባቸው ነው የሚተኩት አምባሳደር ላይ እና maybe መንግስት ይሄን ነገር እንዴት ሊመለከተው ይችል ይሆን? አንዳንድ አሁን የተጀመሩት የተቃውሞ ድምጾች ሊያስቀይሩት ይችላሉ የመንግስትን ሀሳብ።
እንደዛ እንኳን አይመስለኝም ማስቀየር። ቅድም አማኑኤል በደንብ አስቀምጦታል። ማለት ኤምባሲውን ዘግተህ ዝም ብለህ ረባና ቢስ ለማድረግ ካልፈለግ በስተቀር እንደዚህ ውዝግብ ያለባቸው ከበስተጀርባቸው በጣም በርካታ ከትርክት ጋር በተዛመደ መልኩ ከብሔር ፖለቲካ ጋር በጣም እጅና እግራቸው እዛ ውስጥ የተነከረ ግለሰቦችን ወደዛ መውሰድ risk ኡ በጣም ከፍተኛ ነው። አምባሳደር ሲባል ዝም ብሎ አምባሳደር ማለት public diplomacy የሚባል ነገር አለ። እያንዳንዱ ዲያስፖራ ውስጥ ያለ ግለሰብ፣ ባለሙያ፣ ቡድን፣ ማህበራት የሀገርን የዲፕሎማሲ ስራ ይሰራል ማለት ነው። Public diplomacy እና ለ public diplomacy ደግሞ ቁልፉ ደግሞ እዛ የምትመድበው አምባሳደር ነው። ተቀምጦ መመረቅ ብቻ አይደለም የሚሰራው ስራ ማለት ነው። እና የቅቡልነት ቀውስ ካለበት በቃ እዛ ያለውን ፖለቲካ በሙሉ እንደገደልከው ነው የሚቆጠረው ዲፕሎማሲ ማለት ነው። እና መንግስት የመቀየር እንኳን የሚያስብ አይመስለኝም። ግን በእርግጥስ እርሳቸውን ነው ወይ ያጨው የሚለው ነገር እሱ መጠየቅ አለበት። ገና በጭምጭምታ ሪፖርት ላይ ያየነው
Actually በሚዲያ ደረጃ ወጥቷል። ሌላ ሚዲያ ወጥቶ ተመልክቻለሁ ዛሬ።
በጭምጭምታ ነው፣ የተረጋገጠ አይደለም፣ ጭምጭምታ ነው።
ሌላ ሚዲያ
ደብዳቤያቸው ናቸው ያሉ አለ።
ደብዳቤውን አይቶታል።
አላለም። ምንድን ነው ለእሳቸው ለአምባሳደር ሌንጮ ቅርብ የሆኑ ሰዎች ነግረውኛል ብሎ ጽፎ ዜና አውጥቶ አይቻለሁ ዛሬ ጠዋት።
Risk ኡ ይበዛል።
መልካም፣ ወደ ቤተሰቦቻችን ወደ ሶስተኛ ጉዳይ እናልፋለን። ሶስተኛ ጉዳያችን ፕሬዚደንት ሳህለወርቅ ዘውዴ የኤርትራን የ33ኛ ዓመት የነጻነት ቀን አስመልክቶ ኤርትራ የነጻነት ቀኗን ባከበረች ማግስት እንኳን አደረሳችሁ የሚል መልእክት ልከዋል ተብሏል። ከዚሁ መልእክት ጋር አያይዘው ኤርትራና ኢትዮጵያ እንደ ጎረቤት ሀገር ግንኙነታቸውን አጠናክረው ይቀጥላሉ የሚል መልእክት መላካቸው ተሰምቷል። የውጭ ጉዳይ ሚኒስቴሩም አምባሳደር ታዬ አጽቀሥላሴ እንደዚሁ ለኤርትራው የውጭ ጉዳይ ሚኒስቴር በተመሳሳይ መልእክት ልከዋል ተብሏል። እንግዲህ ይህ መልእክት የተላከው የኤርትራው ፕሬዚደንት ኢሳያስ አፈወርቂ የነጻነት ቀናቸውን ባከበሩበት ቀን እንግዲህ ጦርነት ዳግመኛ ጦርነት ውስጥ መግባት የሚፈልጉ ጠቅላይ ኃይሎች አሉ የሚል ክስ ካቀረቡ በኋላ ነው። እንግዲህ ይህ ክስ ቀጥታ ወደ ኢትዮጵያ ይመጣል አይመጣም የሚለው አወዛጋቢ ሆኖ ሳለ በቀጥታ የሚሆን በተዘዋዋሪ ግን ከኢትዮጵያ ጋር የሚነካካ ነገር እንደሆነ ብዙዎች ትንተና እየሰጡ ነው። እና አማን፣ የአምባሳደሯን መልእክት እንዴት ነው የምትመለከተው?
እንግዲህ መልካም አምባሳደር ሳይሆን ፕሬዝዳንቷ ያቀረቡት እንኳን ደስ አላችሁ ምንድን ነው? እኔ ሁለት ፍሬ ነገር ነው ከዛ ውስጥ ያየሁት። አንደኛ ጠንካራ ግንኙነት ለመመስረት ሀገራችን ዝግጁ እንደሆነች፣ ይህ ግንኙነት ዝም ብሎ በግለሰቦች መካከል ሳይሆን እንግዲህ ፓርላማውም ጭምር አጽድቆ ተዘጋጅቶለት ውል ምናምን ነገር የሚደረገው ነገር ይመስለኛል። እሱን ነው አሁን ግንኙነት እንጂ እስካሁን ድረስ ጥሩ ወዳጆችንን አብሬንም የጋራ ጠላትንም ወቅተናል። ምንም የሚካድ ነገርም የለውም። ባለፉት 6 ዓመታት በጥሩ ጊዜ ነው ያሳለፍነው ማለት ነው። እሱን ነው እሳቸው እንግዲህ ማንሳት የፈለጉት። ይሄ እንትን ማለት መሆን የለበትም፣ ወደ ጠንካራ ግንኙነት መለወጥና ማደግ አለበት። በኢትዮጵያ በኩል ዝግጁ ነች ከኤርትራ ሀገር ጋራ ጠንካራ ግንኙነት ለመመስረት የሚለውን ነገር ነው ያስቀመጡት። በሌላ በኩል ግን የሁለቱ ሀገራት ወዳጅነት ግንኙነት ይቀጥላል የሚል እምነት አለኝ አሉ። አሁን እዚህ ጋር አሁን የሚጠረጠሩ ነገር አለ ማለት ነው። ለምንድን ነው ይቀጥላል የሚል እምነት? የሆነ ነገሮች እንዳሉ ነው አሁን እዚህ ጋር የሚታየው ነገር። የሁለቱ አገራት ወዳጃዊ ግንኙነት ይቀጥላል ብሉ ጥሩ ነገር ነው። እኔ እምነቴ ነው፣ ይቀጥላል የሚል እምነት አለኝ። ላይቀጥል የሚችልበት ነገሮች አሉ ወይ የሚለውን ነገር ነው አሁን የኛው የሚያሳየው። ከዚህ ጋር ተያይዞ ነው እንግዲህ ጠቅላይ ምንድን ፕሬዚዳንት ኢሳያስ ባለፈ በሰጡት መግለጫ፣ እንደዚሁም ደግሞ ይሄ የ TPLF ሚዲያዎች በጣም የሆነ ጊዜ ላይ በደንብ እንትን ሲጠቀሙ አይቻሉ። ምጽዋ ላይ እንትን ሲደረግ የሆነ ህፃን ልጅ እንትን አድርጎ ምናምን ነገር፣ ለምን ያው TPLF ሚዲያዎች ያው አላማቸው ስለሆነ ሁለቱ ኃይሎች ከተጋጩ በመሀል TPLF ቀዳዳ የሚያገኝበትና መልሶ እፎይ ብሎ ወደ ስልጣን መለስ ይችላል ብሎ ስለሚያስቡ ያችን ቪዲዮ እነሱ ሚዲያ ላይ ብቻ፣ ሌላ ሚዲያ አይቼ አላውቅም። እና ያቺ አመላካችነቱ ወዳጃዊ ግንኙነቱ ላይቀጥል ይችላል የሚል ነገር ጭምጭም እንትን ምልክት ነች የሚለውን ነገር ነው መስለኛል። እንግዲህ አሁን ፕሬዝዳንቷ ወዳጃዊ እኔ ግን በግሌ አሉ ወዳጃዊ ግንኙነቱ ይቀጥላል የሚል ነው እምነቴ ያለኝ የሚል ነገር ነው ያስቀመጡትና የሆነ በሁለቱ መካከል የገባ ነገር እንዳለ ግልጽ ነው ማለት ነው።
አደባባይ እኮ የታየ ነገር አለ።
ግልጽ ነው ማለት ነው። ግን ኢትዮጵያ እንደ ኢትዮጵያ ግን ያወሳቸው የአገርን አንትን አገርን ወክሎ ስለሆነ የሚናገሩት ከኤርትራ ጋራ ጠንካራ ግንኙነት እንዲኖራት ፍላጎት ዝግጁ መሆኗን means that ወደ ጦርነት መግባት ምናምን ምናምን ፍላጎት እንደሌላቸው አይነት ነገር ነው እንግዲህ የተናገሩት ነገር ማለት ነው። በግላቸውም ደግሞ ለፕሬዝዳንት ኢሳያስ ለጤንነታቸው እንግዲህ መልካም እንትን ተመኝተዋል። ምናልባት እድሜም እየሄደ ነው በሚለው ነገር ታስቦ ነው ወይስ መቼም አልታመሙም እና ያው እድሜም እየሄደ ነው በሚል ነገር ታስቦ ይመስለኛል። እና ብቻ ከዚች ንግግር ውስጥ አንድ ቅብ ነገር አለች ማለት ነው። ሊበላሽ የሚችል ግንኙነት መኖሩን የሚያሳይ ነገር እንዳለ አመላካች ነው ማለት ነው። ነገር ግን እምነት አለኝ በንግግር ይፈታል፣ ምንም ይህን ያህል substance ያለው ነገር አይደለም ልዩነታችን የሚለውን ነገር ሊናገሩ የፈለጉም ይመስለኛል ማለት ነው።
አመሰግናለሁ። ደሬ፣ ወደ አንተ ልምጣና እንግዲህ አምባሳደሩና ፕሬዚዳንቷ ለኤርትራ ባቀረቡት መልእክት ላይ እንግዲህ ግንኙነቱ እንደሚቀጥል ተስፋ እንዳላቸው ፕሬዚዳንቷ ገልጸዋል። እስካሁን ኤርትራና ኢትዮጵያ ባሉበት በተለይ ባለፉት 5 ዓመታት የመታደስ ሁኔታ ከዛ እንደገና ወደ ኋላ የመንሸራተት ሁኔታዎች ውጣ ውረዶች ነው አሁን እያየ ነው። ፕሬዚደንት ኢሳያስ ከአስመራ ከአንድም ሁለቴ በቀጥታም በተዘዋዋሪም ኢትዮጵያን የሚመለከት ነገር ተንኮስ አድርገው ተመልክተናል። ጠቅላይ ሚኒስትር አብይ አህመድም እንደዚሁ መድረክ ላይ። አሁን ይሄ የሁለቱ ሀገራት ግንኙነት በሁለቱ መሪዎች ላይ እየተንጠለጠለ ነው። ከታደሰ በኋላ በስምምነት ደረጃ ያደረጉት ስምምነት የለም። አንድ ያደረጉት ስምምነት የአልጀርሱን ስምምነት ተግባራዊ ለማድረግ ብቻ ነው በወረቀት ደረጃ የተፈራረሙት። ከዛ ውጭ የሁለቱን ሀገራት የድንበር ጉዳይ፣ የህዝብ ለህዝብ ጉዳይ፣ የዲፕሎማሲ ጉዳይ የሚሆን በስምምነት ደረጃ የሚታወቅ ነገር ምንም የለም። በእነሱ ሁንታው ብቻ የሆነ ነበር። አሁን ደግሞ በሁለቱ ፕሬዚደንቶች መካከል እንግዲህ በአስተዳደራቸውም ጭምር ተቃርኖዎች እያየ ነው። በኤርትራ መንግስት ደጋፊዎች በኩል የጠቅላይ ሚኒስትር አብይ አህመድ መንግስት የመንቆር፣ አሁንም የጠቅላይ ሚኒስትር አብይ አህመድ ደጋፊዎች ደግሞ የኤርትራን መንግስት በአደባባይ የሚነቅፉበት ሁኔታ በደንብ እያየን ነው። እና ፕሬዚዳንቷ ጤነኛ ሆኖ እንዲቀጥል የተመኙለት የሁለቱ ሀገራት እንግዲህ ጎረቤት ብቻ አይደሉም፣ አብረው የነበሩ በጣም ብዙ ነገር የሚጋሩ ሀገሮች ናቸው። የመቀጠል እድሉ በአጭር ጊዜ የመታደስ እድሉ ምን ያክል ነው? ምን ይታይሃል?
በጣም አስቸጋሪ ነው። እንግዲህ ኢትዮጵያና ኤርትራ ያላቸው ግንኙነት ኤርትራ ነፃ ከሆነች በኋላ በነገራችን ላይ ምንም predictable አይደለም። አንደኛ በጠራ የውጭ ጉዳይ ፖሊሲ አይደለም የሚመራው። ሁለተኛ በጠንካራ ተቋም አይታገዝም። ግለሰቦች ደስ ባላቸውና ግለሰቦች በተከፉ ቁጥር የከፍ ዝቅ የሚል ግንኙነት ነው ያላቸው። በመለስ ዜናዊ ጊዜ ልክ ጦርነት በሚታወጅበት ጊዜ ያው ኤርትራና ኢትዮጵያ ወደ በጠላትነት no war no peace ወደሚል አውድ ውስጥ ገቡ ማለት ነው። ጠቅላይ ሚኒስትር አብይም ወደ ስልጣን ከመጡ በኋላ የተወሰነ የ honeymoon ጊዜ ነበረ፣ አንድ የመጀመሪያዎቹ ዓመታት ማለት ነው። ከዛ በኋላ እየቀዘቀዘ እየቀዘቀዘ መጥቶ አሁን ጭራሽ ፕሬዚዳንቷም እንደሚሉት ወደ future እኮ ነው፣ ጠንካራ እኛ ዝግጁ ነን፣ እናንተ ዝግጁ ሁኑልን ነው የሚሉት እኮ። ገብተዋል። እኛ ዝግጁ ነን፣ ጠንካራ ግንኙነት ለመፍጠር ዝግጁ ነን፣ እናንተም ተዘጋጁ አይነት ነገር ነው። ስለዚህ ግንኙነት እንደሌለ በደንብ ከእርሳቸው ጋር ማለት ነው። ግንኙነቱ በጣም የተዳከመና almost ያው ቅድም በጠቀስኳቸው አንድ ሁለት ሉዓላዊ ሀገራት በሚገናኙበት ጊዜ የውጭ ጉዳይ ፖሊሲ ያለ ተቋማት አሉ፣ አደረጃጀቶች አሉ፣ መርሆች አሉ። በዛ መልኩ የተገናኘ ሳይሆን ግለሰቦች፣ መሪዎች ደስ ባላቸው ጊዜ አሁን ግንኙነት የሚፈጥሩበት ሁኔታ ላይ ያለው እና አሁንም በእንጥልጥልና በጣም ባዶ እንደሆነ የሚያሳየው ከእርሳቸው ንግግር ማለት ነው። ሁለተኛ እምነት አለኝ። እምነት ውስጥ ምን አለ? ጥርጣሬ አለ ማለት ነው። እምነት ከተባለ certainty uncertainty አለ። እምነት ከተባለ እንጂ አውቃለሁ አይባልም። አውቃለሁ ከሆነ already ሆኗል ማለት ነው። እምነት ከሆነ ገና ዳወት አለው።
ተስፋ እያደረጉ ነው። ገና
ምናልባት በኤርትራ ወገንም እኮ የተለያዩ እኮ ዲስኩሮች እኮ እንሰማለን አይደል? በየመድረኩ ከኢትዮጵያ ጋር የሚያቃቅር። በኢትዮጵያ መንግስትም ወገን ከቅርብ ጊዜ ወዲህ ወደ ኤርትራ የሚሰነዘረው የፖለቲካ ዲስኩር ጤናማ እንዳልሆነ ያስታውቃል። በዛ ላይ ደግሞ የሽብልቅ ሆኖ የገባው የ TPLF ኃይል አለ። TPLF በመቼውም ጊዜ ቢሆን ከኤርትራ ወዳጅ ሊሆን አይችልም። ከኤርትራ ጋር አይንና ናጫ ነው እና ልክ ፌዴራል መንግስቱ TPLF ን ባቀረበ ቁጥር የሚያጣቸው ኃይሎች አሉ ሲባል ነበረ። ከሚያጣቸው ኃይሎች አንዱ የኤርትራ መንግስት ነው ማለት ነው። ዞሮ ዞሮ እንዳልከው በፕሬዚዳንቷ መልካም ምኞት ወይም ደግሞ በደብዳቤ የሚሆን አይደለም በሁለት ሀገራት መካከል ያለው፣ ከዛ በጣም የተሻገረ ስር የሰደደ መሬት የረገጠ ግንኙነት ያስፈልጋል ነው። ያ ግንኙነት ደግሞ እንደው ዝም ብሎ የወረት አይነት ግንኙነት ሳይሆን በትክክል የፖለቲካ ሳይንስ ውስጥ በዓለም አቀፍ ግንኙነት ውስጥ የውጭ ጉዳይ ፖሊሲ በሉዓላዊ ሀገራት መካከል ያለውን ግንኙነት ታሳቢ ያደረገ መሆን አለበት። ሁለተኛ ደግሞ ኤርትራና ኢትዮጵያ ዝም ብለው ተራ ጎረቤት አይደሉም፣ ማለት እንደ ኬንያ አይደሉም። ኢትዮጵያና ግማሽ አካላችን የኤርትራ ሕዝብ እኮ ነው አይደል? እኛ ጋርም እንደዚሁ ነው፣ በደም የተሳሰርን ሕዝብ ነን። ስለዚህ ከጎረቤት ሀገር ባለፈ ሕዝብ ለሕዝብ ግንኙነት normalization የሚባለው የሕዝብ ለሕዝብ ግንኙነት ሁሉ ተሰርቶ ከዛ በኋላ ከጎረቤት ሀገር ከፍ ያለ ግንኙነት መፍጠር ያለባቸው ሀገራት ናቸው ወደፊትም ማለት ነው። ያ ነገር ምቹ ሁናቴ እኔ በቅርብ ጊዜ ይፈጠራል ብዬ አላስብም። ምክንያቱም ኢትዮጵያ ውስጥ ያለው የፖለቲካ ምስቅልቅል ያኛውንም affect ስለሚያደርግ ማለት ነው። TPLF አለ፣ አማራ ክልል ያለው የፖለቲካ ምስቅልቅል አለ። የፌዴራል መንግስቱ ደግሞ ያንን ፖለቲካ የሚይዝበት አግባብ ከኤርትራ ጋር በቅርብ ቶሎ ወደ ጠነከረ ግንኙነት እንዳንገባ የሚያደርግ ይመስለኛል። ዝም ብዬ እንደው።
አመሰግናለሁ። አማን፣ ላንተ እድል ልስጥህና እንግዲህ ኢትዮጵያና ኤርትራ አማን አንተም ከዚህ በፊት ቀድመዋል ትገልጸው ነበር። ደሬም እንዳለው የጎረቤት ሀገር ብቻ አይደለም፣ ምንም ጥርጥር የለውም። አብረው የነበሩ ሀገራት ናቸው። በብዙ መንገድ የተሳሰሩ ናቸው። ህልውናቸውም አሁንም የተበጠሰ ልትለው የምትችለው አይደለም። አንዱ ከአንዱ የሚመጋገብ ነገር ነው በብዙ ነገር። አሁን ሁለቱ ሀገራት ውስጥ የተፈጠረ ውጥረት እንዳለ በደንብ clearly የሚታይ ነገር ነው። ይሄን ውጥረት አርግቦ ወደ ጤነኛ የሀገራት ግንኙነት መመለስ የሚቻልባቸው ሁኔታዎች ምንድን ናቸው ትላለህ?
አሁን ይኸውልህ ምንድን ነው መሰለህ ዋና ነጥብ ውጥረቱ የቱ ጋ ነው የሚለው ነገር ነው። አሁንም ግምት ነው የምናስቀምጠው። የ TPLF ጉዳይ ነው ብለን ነው የምናስቀምጠው። የ TPLF ጉዳይ ጋር ተያይዞ ምናልባት መጀመሪያ ፕሪቶሪያ ላይ ቆይ እሺ አምጣ ሁለቱ ነገር።
ሁለት ነገር አለ። አንደኛ አሁን አንተ ያልከው የህወሓትና የጠቅላይ ሚኒስትር አብይ አህመድ አስተዳደር የሰላም ስምምነት ከተፈራረሙ በኋላ በደንብ ግንኙነታቸው የላላበት ሁኔታን አይተናል በአደባባይ። ሁለተኛው ጠቅላይ ሚኒስትሩ ወደ ቀይ ባህር ጣታቸው መቀሰር ሲጀምሩ የኤርትራው ፕሬዚዳንት ደግሞ በምላሹ ያው አሁን ቅድም አንተ ያነሳው አንድ ህፃን ልጅ አቅፈውት ሲናገር የነበረው ያንን ነው። ለጠቅላይ ሚኒስትሩ ምላሽ ነው በቀጥታ ሲሰጥ የነበረው። ሁለት ነገር ነው፣ የህወሓት ግንኙነትና ኢትዮጵያ ወደ ቀይ ባህር መቅረብ አለባት፣ በቀጥታ የቀይ ባህር መውጫ መግቢያ ማግኘት አለባት የሚለው ለምሳሌ አሰብ የኢትዮጵያ ታሪካዊ እንትን ነበር፣ ወደብ ነበር። ስለዚህ የባህር በር ነው፣ በዛ ውስጥ መግባት ማለፍ አለባት የሚለው ነገር ሁለቱ ዋና ጉዳዮች ናቸው። እነዚህ
እንግዲህ ፕሪቶሪያል ስምምነቱ ምናልባት መጀመሪያ TPLF ኦች ወደዛ ሲሄዱ ኤርትራኖችም ፍላጎት እንደነበራቸው እኔ መረጃ ነበረኝ። ስምምነቱ ገና ሲካሄድ በኋላ ነው። አሁን ከስምምነቱ በኋላ ነገሮች መጣ እንጂ ህወሓት በዛ ቁመና ላይ ሆኖ ምን ሊጠይቅ ይችላል ብሎ ብዙ ሰዎች ሲያነሱ ወይ letting out ነው፣ መውጫ ሰጠንና እንወጣለን already የተሸነፈ ኃይል ስለሆነ ማለት ነው። በኋላ ግን ስምምነቱ ህወሓት ልክ ጥሩ ቁመና ላይ እንዳለ ሆኖ መደረጉ እንግዲህ የኤርትራን ኃይልን ብቻ ሳይሆን ሌላም ለዚህ ሀገር ጣጣ ሁሉ ነገር መሰረቱ ህወሓት ነው ብሎ ለሚያስበው ኃይል መቀየም ፈጥሯል ይህ ጉዳይ ነገር ማለት ነው። ግን ይሄ reverse ማድረግ አይቻልም። ግን ባለበት ነገር ግን መያዝ ይቻላል። ባለበት ነገር መያዝ ማለት ምንድን ነው? እንግዲህ TPLF በዚህ ሀገር ፖለቲካ ውስጥ እንዲቀጥል ተፈቀደ፣ ችግር የለውም። ይቀጥል አይቀጥል ማለት አይቻልም። ይቀጥል፣ ግን ሲቀጥል በቁመናው ልክ ነው መቀጠል አለበት የሚለውን ነገር ከሆነ TPLF አሁን ኤርትራኖች በግላቸው እንዳው እነዚህን የውሃ ሰዎች ሁሉም መጥፋት አለባቸው ብሎ አስበውም አይመስለኝም። በዚህ በኢትዮጵያ ግዛት ውስጥ TPLF የማይገባውን position ይዞ እንትን ማድረጉ ለእነሱም አደጋ መሆኑን ስላዩ ይመስለኛል። TPLF ደግሞ የሚገባው ልክ ብቻ፣ እንግዲህ ሁላችንም በልካችን እየኖርን ስላለን በዛ ልክ የሚኖረው ከሆነ ኤርትራ ላይ የሚፈጥረው ችግርም የለውም። በዛ በኩል ያለው እንትን መቀነስ ይችላል። ስጋት ምንጭ ከሆነ እሱ መቀነስ ይቻላል ማለት ነው። ሌላ ግን እኔ ባህር በር ጉዳይ ምናምን ከተባለ እኔ ብዙ ጊዜ በዚህም ተከራክረንበታል። አንደኛ የባህር በር ጥያቄ የብልጽግና ጥያቄ አለብን። ባለፉት 27 ዓመታት እንግዲህ ትላልቅ የሆነ ሀሳብ አለን ብሎ የተደራጁ ፓርቲዎች የሚያነሱት ነበረ የባህር በር ጉዳይ ነው። እኔ እኮ አሁን በጣም ጭንቅ የሆነብኝ ነገር ከዚህ በፊትም አንስቻለሁ። ይሄን ጥያቄ ፖለቲካ ፓርቲዎች የት እንደተውት መንግስት ይዞ ሲመጣ ማለት ድሮ እንግዲህ እነ ቅንጅት የሚባሉ፣ እነ መድረክ የሚባሉ፣ እነ ህብረት የሚባሉ በጣም ትልቁ እኮ እንቅስቃሴ የሆነው እኮ የነበረው እኮ የባህር በር ጥያቄ ነበር እዚህ ሀገር ፖለቲካ ውስጥ ማለት ነው። ግን አሁን ብልጽግና ሲያነሳ ለ principle ከሆነ ማለት ነው ይሄ ጥያቄ በአብዛኛው የኢትዮጵያ ሕዝብ ጥያቄ መሆኑ ነው ማለት ነው። ከሆነ ህዝብ ኢትዮጵያ ሕዝብ ጥያቄ ከሆነ እንግዲህ ኤርትራኖችም እንደ ወዳጅ እንደ ጥሩ ጎረቤት ለዛም ደግሞ በደም እንደተሳሰርን ህዝብ የሚጠይቀው ጥያቄ ካለ መቼም መቆም ስለማይችል እንዴት ነው handle ማድረግ ያለብን? መልካም ነገር የሆነ ግንኙነት እንዲኖረን እንዴት ነው ኢትዮጵያኖች አሁን ለዚህም ትልቁ ክፋት የ TPLF ክፋት ነው። ሲጀምር ከዚህ በፊት እነ አሰብ የማን ናት የሚለውን መጽሐፍ የጻፉት ዶክተር ያዕቆብ መጽሐፉ ላይ ብዙ ነገር አንስተዋል። Even የመጀመሪያ ጥፋታቸው ብቻ ሳይሆን ሁለተኛ አልጀርስ ላይ ለመደራደር እንኳን ሲሄዱ ይህን ጥያቄ ማንሳት ሲችሉ ልክ ኢትዮጵያ በባዕዳን እንደተወከለች የሀገሯ ልጆች ሳይሆን በባዕዳን ስለተወከለች ይህን ጥያቄ እንኳን እንዳይነሳ አደረጉት። ስለዚህ ይህ ጥያቄ መቼም መነሳቱ የማይቀር ጉዳይ ነው። ግን እንዴት እናንሳና እንዴት ነው ኤርትራን ጥቅም በማይጎዳ ኢትዮጵያን ግንኙነታችንን ባላበላሸ መንገድ እንዴት ማስተናገድ እንችላለን የሚለውን ነገር wise ነገር መነሳት መቻል ያለበት ነገር ማለት ነው። ይሄ መነጨው ከቤተ መንግስት ብቻ ተደርጎ እንዳይወሰድ ነው የሚል ነበረ ጥያቄው። ግን አንዳንዱ ፓርቲዎች ግራ ነው የሚገቡ። የሚጠይቁት ጥያቄ ራሱ መሰረታዊ ሳይሆን የፖለቲካ score ለማድረግ ነው እንደሚጠይቁት፣ score ለማድረግ ነው እንደሚጠይቁት ትላለህ። ይህንን ጥያቄ አንዳቸውም ጋውን የለም፣ አቁሟል። ምንም የለም የሚያነሱ የባህር በር ጉዳይ ማለት ነው። ይህንን ነው እኔ የምለው። ይህንን በሰላማዊ መንገድ ካደረጉና win win በሆነ መንገድ እንዴት መጠቀም እንደሚቻልና ኢትዮጵያ የባህር በር መሆኑ ባለቤት መሆን የሚችልበትን መንገድ ሁኔታዎችን ማመቻቸት ይቻላል። ሌሎች ሀገሮች እኮ አድርጓል እኮ፣ ምንም ችግር እኮ የለውም፣ ይደረጋል እኮ። ስለዚህ ይህን ነገር
አሁን እነሱ ኤርትራኖች በስጋት ስላዩት ነው። እኔስ ወደ ቤተሰቦቻችን ወደ መጨረሻ ጉዳይ እናልፋለን። የመጨረሻ ጉዳያችን እንግዲህ ግንቦት 20 የደርግ መንግስት የወደቀበት በኢህአዴግ ወይም በብልጽግና በህወሓት መራሹ ጊዜ እንግዲህ በየአመቱ ሲከበር ነበር። አሁን ባለፉት 5-6 ዓመታት ግን በአደባባይ የሚከበርበት ሁኔታ ብዙ አይደለም። አሁንም ግን በካላንደር ደረጃ ዝግ ሆኖ እንደቀጠለ ነው እና ደሬ እዚህ በአጭሩ እንደው እንዴት ነው የምትመለከተው ይሄ ነገር? ወይ አልተፋቅም ወይ ደግሞ celebrate እየተደረገ አይደለም።
አይነኬ የሆኑ ዝም ብሎ የተቀመጠ ነገር ሆኗል።
አዎ፣ እንግዲህ ግንቦት 20 ስናስብ ሶስት መሰረታዊ ነገሮች ነው የምናስበው። ያው ጥቁር ቀን ነው። በኢትዮጵያ የፖለቲካ ታሪክ ውስጥ እንደ ጥቁር ቀን የሚቆጠር ነው። አንደኛ የመጀመሪያው ሀገርን ታሪክን የሚጠየፍ በጣም አውዳሚ የሆነ ነውረኛ የሆነ ዘረኛ ድርጅት የኢትዮጵያን ስልጣን የተቆጣጠረበት ነው። ያም ያው TPLF መራሹ ኢህአዴግ ነው። ይህ ምንም የሚያጠራጥር ነገር አይደለም። ሁለተኛው ብሔር ብሔረሰቦች TPLF የፈረጃቸው ብሔር ብሔረሰብ ብሎ የፈረጃቸው ኢትዮጵያ እንደፈጠሯት በ1987 እንደፈጠሯት ሲያሻቸው ደግሞ እንደሚያፈርሷት ሉዓላዊነታቸው በደንብ የተከበረላቸው ክልል የተሰጣቸው ይህን ሁሉ ያካተተ በጣም የጥፋት የሆነ ማለት ብዙዎች ማለት ነው የሚቃወሙት አሁን ላለንበት የፖለቲካ ምስቅልቅል ሁሉ ምንጭ የሆነውን ህገ መንግስት እንዲረቀቅ እንዲጸድቅ ትልቅ አስተዋጽኦ ያደረገው የግንቦት 20 ፍሬ ነው፣ መራራ ፍሬ ነው። ሶስተኛው ዜጎች በማንነታቸው እንግዲህ ተወልደው ባደጉበት ቅድመ አያታቸው ተወልደው ባደጉበት እትብታቸው በተቀበረበት ቀያቸው ላይ እንደ ልባቸው እንዳይኖሩ አጥንታቸውና ተቆጥሮ በማንኛውም ሰዓት የሚፈናቀሉበት እጅግ በጣም አጥፊ የሆነ እንዲሁም ደግሞ ዜጎችን ወደ ሁለተኛ ዜግነት የሚያወርድ የፌዴራል ስርዓት የተተከለበት ነው እና ሶስቱ መሰረታዊ ነገሮች የግንቦት 20 ፍሬዎች ናቸው። አሁን ያለንበት የፖለቲካ ምስቅልቅል አማራ ክልል፣ ትግራይ ክልል፣ ኦሮሚያ ክልል ያለው በሙሉ ማለት ነው የግንቦት 20 ፍሬ ነው። የሚያሳዝነው ከግንቦት 20 ፍሬ አሁን አልተላቀቅንም። የግንቦት 20 ፍሬን መራራውን ፍሬ እየበላ ነው። በግንቦት 20 መንፈስ እየተመራ ነው። ምክንያቱም ኢትዮጵያ ውስጥ ያለው የብሔር ፖለቲካ አልሰከነም። Still ከመንግስት ጀምሮ አጠቃላይ ከተቃዋሚዎችንም ስትመለከት የብሔር ፖለቲካ ጭራሽ ፋፍቶ እንደውም ላይን የሚያስፈራ ወደል ሆኗል የብሔር ፖለቲካ። ነገር ግን የዜግነት ፖለቲካ ዜጎችን የሚያቀራርብ የኢትዮጵያ አንድነትን የሚያጎለብት የታሪክ አንድነትን የሚያጎለብት የዜግነት ፖለቲካ ጭራሽ ቆሽሾ ማለት ነው አልባሌ ቦታ ውስጥ ወድቋል እና የብሔር ፖለቲካ ፋፍቶ ሀገርን ለማፍረስ የተደረደረ ያለበት ሁኔታ ነው ያለው። ይህ ሁሉ የግንቦት 20 ፍሬ ነው እና ግንቦት 20 ስናስብ ኢትዮጵያ ማቅ የለበሰችበት ቀን ነው እውነት ለመናገር። በአንጻሩ በአዋጅ አልተሻረም፣ still እየቀጠለ ነው። ለምን ይሄ ቀን ተሽሮ አሁን ነገ እንግዲህ ትምህርት ቤቶች ይዘጋሉ by default ማለት ነው። ባንክ ይዘጋል። ምክንያቱም እስካልተሻረ ድረስ ወያኔዎች አሁን ደግነቱ እንደ ድሮ ከበሮ አይደልቁም፣ ያው እዚህ አዲስ አበባ በየቦታው። ነገር ግን ያው ትግራይ ላይ እዛ ከበሮ ሊደለቅ ይችላል የወያኔ ካድሬዎች፣ እዚህም አንዳንድ ቦታ ልናይ እንችላለን። ግን ግንቦት 20 በመጣ ቁጥር ብዙዎቻችን እንታመም ነበር ማለት የሀገራችን ችግር ሁሉ ምንጭ ከዛ ስለሚመነጭ እና የ TPLF ካድሬዎች በየአውዱ ማለት ነው በየመድረኩ ሲዘሉ ስትመለከት በኢትዮጵያ መቃብር ላይ እንደው የሚዘባበቱ ነበር የሚመስለው እና ግንቦት 20 የጨለማ ቀን ነው፣ የማቅ ቀን ነው። እንግዲህ ወደፊት መንግስት ይህን ነገር በይፋ በህጋዊ ልባስ የሚሽረው ይመስለኛል።
አማን፣ ባንተ በኩል እንዴት ትመለከት?
እንግዲህ ደረጀ ያነሳው ምን የሚጨመር ነገር አለው? ነገር ግን ግንቦት አንዳንድ ሰዎች እንደዚህ ቀን የጨለማ ቀን ነው ይላሉ። በቃ fundamentally በቃ ምንም አይነት ነገር እንትን የሌለው ይሄ ዝም ብሎ በፖለቲካ ማኩረፍ በምናምን በምናምን ሳይሆን የኢትዮጵያ የጨለማ የለበሰች ማቅ የለበሰችበት ቀን ቢኖር ግንቦት 20 ነው። ይህን ሲባል ምንድን ነው ኢትዮጵያኖች በሰላም አብረው ይኖራሉ ማለት ግን የፖለቲካ ጥያቄ የላቸውም ማለት አይደለም። ከዛ በፊት ማለት ነው ይኖራቸዋል። ነገር ግን ግንቦት 20 ለኢትዮጵያ ሕዝብ ይዞ የመጣው ፓርቲዎች መካከል ሳይሆን ዜጎችና ዜጎች መካከል አንዱ አንዱን ጨቋኝ አንዱ አንዱን ተጨቋኝ አድርጎ ሁለቱ በስጋት እንዲተያዩ የተጠነሰሰው ሀሳብ ተግባራዊ ሆኖ መጥቶ መንግስት የሆነበት ቀን ነው። አየህ፣ ዜጎች በዜግነት ደረጃ በግለሰብ ደረጃ ማለት ነው አንዱ አንዱን በስጋት እንዲያይ የተደረግንበት ቀን እሱ ቀን ነው ማለት ነው። ሁለተኛ እንግዲህ እቺ ሀገር ብዙ ነገር ነው እንትን ብሎ ግን ያው ረዥም ዓመት ታሪክ ያላት ሀገር ነች። ሁሉም በዚህ ውጣ ውረድ ውስጥ ለፍቶ ነው ዛሬ ላይ ደረሰው። ነገር ግን ግንቦት 20 ይዞልን የመጣ ሌላው እቺ ሀገር ምስረታ ውስጥ ምንም ሚና እንዳልነበረው ጥቂት ብቻ ሚና እንደነበረው ሚና የነበራቸው ደግሞ በጨቋኝነት፣ በገዢነት፣ በጨፍጫፊነት አይ ነገር አድርጎ ስሎ እንዲያው የጋራ ነገር እንዳንኖር ያደረገበት ቀን ነው ግንቦት 20 ማለት ነው። ሌላኛው በጣም በሚገርም ሁኔታ ሰፊው የኢትዮጵያ ሕዝብ በጥቂት ፓርቲዎች እንዲመራ ያደረገበት ቀን ነው። አሁንም ዛሬም ጣጣ የሆነብን የ TPLF የሚባለው እንግዲህ በፓርቲ ደረጃ በምንም ደረጃ አናሳ ነው። ሰፊው ኢትዮጵያን ፖለቲካን እንዲመራ ግን የተፈቀደበት በግንቦት 20 ነው ማለት ነው። ዛሬም ያንን status quo ካልተመለሰ እየተባለ በሚሊዮን ዜጎች የሞቱ ይህን ሁሉ እሳት ውስጥ እየገባን ያለው ግንቦት 20 ይዞብን የመጣ ነገር ነው ማለት ነው። ሌላኛው ነገር እንግዲህ የግንቦት 20 ቅድም ደሬ ጥሩ አድርጎ የገለጸው ነገር አለ። መራሩን ፍሬውን ነው እየበላን ያለ ነው። ይሄ በየአካባቢ በመሳሪያ ተቦዳኝቶ ምን ብሎ ምን ብሎ በቃ በዘረኝነት መደራጀት የሚባል ነገር እኮ ግንቦት 20 እኮ recognition ሰጥቶት እኮ ህግ አድርጎት እኮ ያስቀመጡ እሱ ነው ፍሬውን እየበላ አሁን የምናየው። ከዚህ አካባቢ ሂድልኝ፣ በዚህ ማለፍ አችልም፣ እዛ ጋ ማፈናቀል ነው፣ እዛ ጋ እንደዚህ ነው የሚለው ነገር፣ እንደዚህ ሁሉ ነገር በአማራ በኦሮሚያ የሚደረጉ ነገሮች ሁሉ የግንቦት 20 ውጤቶች ናቸው ማለት ነው። ስለዚህ ኢትዮጵያን ህዝብ እንዲያው እንትን ባለ ቃል ማቅ የለበሰበት ቀን ነው። ነገር ግን ግንቦት 20ን አሸንፈዋል ኢትዮጵያ ህዝብ። የተሸነፈ ቀን ለምን እንደሚቀጥል ነው የማይገባ ነገር ማለት ነው። ግንቦት 20 ተሸንፈዋል፣ በቃ እኮ ተሸንፈዋል። ይህንን ሀሳብ ይዞ የመጡትም ተሸንፎ ሄደዋል። ግን ዛሬም ይህንን spirit ለምንድን ነው እንድንሸከም የሚደረገው? ለምንድን ነው? አሁን ያልተሸነፈ ቢሆን፣ ይሄ ልክ አይደለም ብለን ያልታገልን ቢሆን ምናምን ቢሆን እሺ ቢቀጥል በሚል ነገር እስኪሸነፍ ድረስ በሚል ነገር ይያዛል። ይሄ ቀን እኮ ተሸንፈዋል። በቃ ለምንድን ነው አሁን አንዳንዶቹ ምንድን ነው ስለ procedure ነው የሚያወሩ። 6 ዓመት ሞላን እኮ፣ 6 ዓመት ብዙ ህግ እኮ ወጥቷል በዚህ ሀገር ውስጥ፣ ብዙ አዋጅ ወጥቷል እኮ በዚህ ሀገር ውስጥ። ምንድን ነው ይህን ቀን ኢትዮጵያኖች ማቅ የለበሱበትን ቀን እንዲቀጥል የሚደረግበት ምክንያቱ ለምንድን ነው የሚለው point ነው። እኔ በግሌ እውነቴን ልንገር ያቅለሸልሸኛል። ይህን ቦታ ሳስብ በጣም ብዙ እንደ በግል ደረጃ ማለት ለምን ቅድም ብያለሁ፣ የዚህ ፖለቲካ በግል ደረጃ ስለሚመጣ ነው። ግንቦት 20 ፍሬ ፖለቲካ በግል ደረጃ ነው የሚመጣው። ስለዚህ በግል ደረጃ ራሱ እኔ ግንቦት 20 ባይኖር ከግንቦት 19 ወደ ግንቦት 21 ብንሻገር ደስ ይለኛል ማለት በዚሁ እናሳፍ።
አመሰግናለሁ። ወደ ቤተሰቦቻችን የዛሬውን አንድ አፍታ ዕለታዊ እዚህ ላይ ቋጭተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን። ግንቦት።